መቻል አለብን። እስከ መቼ ነው ዝም ብለን የምንቀመጠው? ከጊዜ ወደ ጊዜ የዜጎች በደል ሀገራችን ያው መንግስታችን ሆደ ሰፊ ነውና እልባት ይሰጣል ብለን እየጠበቅን ነበር። ግን ከጊዜ ወደ ጊዜ የባሰ ነው፣ ማቆሚያ የለውም። አሁን አንድ ብሔርን ማዕከል ያደረገው በቀጣይ ደግሞ ሁሉንም እንደሚዳረስ እርግጠኛ ነኝ። ምክንያቱም በአንድ ብሔር የሚቆም ጉዳይ አይደለም። የመግለጫ ጋጋታ መፍትሄ ሊሆን አይችልም። በየጊዜው ዝም ብሎ መግለጫ የሚወጣው ነገር እኔ መፍትሄ እስካልሰጠ ድረስ መቆም ያለበት ይመስለኛል። ቦኮ ሀራም ከሚሰራው የተለየ ስራ የበለጠ ስራ ነው የተሰራው። Failed state ሶማሌም እኮ ዜጎች እኛ በየቀኑ አይሞቱም። ስለዚህ ምን እየሰራ ነው? የምክር ቤት እኮ መወያየት አለበት። ከዚህ በላይ ለዜጎች ያልቆመ ምክር ቤት ውክልና እኮ ነው፣ representative ነው የሚለው፣ እንደራሴ ነው ነው የሚለው፣ የእኔን ሆኖ የሚናገር ማለት ነው። በዚህ issue ላይ ካልተወያየ ምን issue ሊወያይ ነው? ስለዚህ በዚህ ጉዳይ ላይ በደንብ መወያየት አለብን። ማንነታቸው ያልታወቁ የህወሓት ተላላኪ የምናምን ተላላኪ፣ ጠላት እኮ identify ከተደረገ you have to attack your enemy፣ ጠላት ግን attack ማድረግ አለብህ። ጠላት የማይታወቅ ሲሆን ነው የሚያስቸግረው። ጠላታችን እዚያ ነው ብለን የመግለጫ የምናወጣ ከሆነ why for ለምንድን ነው ማን እርምጃ የማይወሰድበት? ለምንድን ነውስ ያ ክልል illegitimate ነው ብለን እስካልን ድረስ፣ nil ነው እስካልን ድረስ በአስቸኳይ አዋጅ ታውጆ መከላከያ ለምንድን ነው የማይቆጣጠሩ? አሁን እኮ already nil ነው ያለውን እኮ ውክልና ሰጠነው፣ እዚያ act እያደረገ ነው። ከዛም አልፎ ኢትዮጵያን እያተራመሰ ነው። ስለዚህ ለምንድን ነው የማንወያየው የሚል ሀሳብ አለኝ። የአጀንዳዎቹን ቅደም ተከተል እናድርግና ጊዜ ካለ እነዚያን አጀንዳዎቹን እንቀጥላለን። ግን በዚህ issue ላይ እንወያይ የሚል motion ያለ በአሰራሩ መሰረት። አመሰግናለሁ።
አመሰግናለሁ ክቡር አፈ ጉባኤ። እኔ ክቡር አቶ ጌታቸው ያሉትን እስማማለሁ። መጀመሪያ ውይይት ማድረግ ያለብን ይሄ መግለጫው ራሱ መግለጫ መውጣቱ በጣም አድንቅ ያለው ተነቧል፣ በቴሌቪዥንም በእንትንም ሰምተነዋል። ይሄ ምክር ቤቱ ይህንን ማድረጉ የምክር ቤቱ አመራር ሊደነቅ ይገባዋል የሚል ሀሳብ አለ። ከዚህ ውጭ ግን ይሄ መግለጫ የሚያወራው ማድበስበስ ነው የተጀመረው እዚህ ሀገር ድብስብስብስብስ አንድ ብሔር ነው ተለይቶ እየተጠቃ ያለው፣ ይሄ ጥቃት ይቁም የሚል መግለጫ ማውጣት ያልተቻለው ለምንድን ነው? ሲጀምር መግለጫው ማለት ነው። አንድ ብሔር ነው እየተጠቃ ያለው። በመተከል ብንሄድ፣ በጉራ ፈርዳ ብንሄድ፣ አሁን በወለጋ ብንሄድ፣ የትም ብንሄድ እየተጠቃ ያለው አንድ ብሔር ነው። በማንነቱ ነው እየተጠቃ ያለው። ይሄ ነገር ይቁም ብለው ክልሎች እንኳን ይህንን የሚያወግዝ ነገር እንኳን እያወጡ አይደለም። እንዲህ ብለን ነው አንድ ነው የምንቀጥለው። ሁሉም ክልል ለምንድን ነው እኒህ ወገኖቹ ንጹህ አርሶ አደር ምንም የማያውቅ ጉዳዩ የማይመለከተው እየተጨፈጨፈ እንዲህ ድብስብስ አድርገን ጥያቄ ይመጣል፣ በሚቀጥለው እንነጋገራለን። እንዲህ የሚባል ነገር ትክክል አይደለም። መነጋገር አለብን። ተነጋግረን እዚህ ምክር ቤት አባል ሁሉም ኢትዮጵያውያን ወክሎ ያለ የምክር ቤት አባል ይህንን በጋራ አውግዙ። አንድ ብሔር ላይ ያነጣጠረ ጥቃት ይቁም። ይህንን ደግሞ የሚመለከተው አስፈጻሚ አካል በአስቸኳይ ይህን የሚያደርጉት ላይ እርምጃ ይውሰድ። ተነጥሎ መውጣት አለበት። በግልጽ መወገዝ አለበት። አለበለዛ ይሄ የአማራ ሕዝብ በየቦታው እየተጨፈጨፈ ዜጎቻችን በሚል ሽፋን እየለበሰ መሄድ የለበትም። ግልጽ ውይይት መደረግ አለበት በዚህ አጀንዳ ላይ። መከላከያ ውጣ ተብሎ ታዞ ከ4 ሰዓት በ3 ሰዓት በ4 ሰዓት ልዩነት ገብተው ሲጨፈጭፉት ምትክ ወታደር ለምን አልተቀመጠም? እዛ አካባቢውን የሚጠብቅ ክልሉ ለምን አላስቀመጠም? ችግር ስላለ አይደለም እዛ መከላከያ ያን ያህል ጊዜ የተቀመጠው። እንዲህ መጫወቻ ነው የሰው ህይወት። እስኪ ያስቡት። ህፃናቶቹ እዛ በረሃ ላይ ፈሰው እኮ ቀርተዋል። ማን ነው ዙሮ የሚያያቸው? አሁን እነዚህ እናት ወላጆቻቸው ስብሰባ ሄዱ፣ በመትረየስና በቦምብ ታጨዱ። ህፃናት ወደ ግራ ሄዱ፣ ወደ ቀኝ ሄዱ፣ ጫካ ውስጥ። እንዲሁ ትንሽ እንዴት አይነት ህሊና ልብስብስ እያደረግን የምንሄደው። ስለዚህ በዚህ አጀንዳ ውይይት ካልተደረገ፣ ይሄ ምክር ቤት በዚህ አጀንዳ ውይይት ካላደረገ በሌላ ሊወያይ አይችልም። ይሄ እንወያይ ስል እኔ ዝም ብሎ በስሜት ፈርሶ እነሱ የሚፈልጉት አገሪቱ እንድትፈርስ የሚፈልጉት ኃይሎች በሚፈልጉት እንሄድ እያልኩ አይደለም። እነሱ ይሄ ብጥብጥ ተነስቶ እንድትፈርስላቸው ነው የሚፈልጉት። ከተጠያቂነት ለማምለጥ ነው የሚሮጡት። በሱ መንገድ አለ መጠየቅ አለ። በግልጽ ተናግረን ፊት ለፊት ተነጋግረንበት አውግዘነው በቃ አካፋን አካፋ ብለን ተናግረን በዚህ ተልከው በዛ መጥተው ሳንል በግልጽ ውይይት አድርገን ልናወግዛቸው ልንታገልበት ይገባል ነው የምለው። አመሰግናለሁ።
አመሰግናለሁ። የተከበሩ አፈ ጉባኤ፣ አጀንዳው ከማንም በላይ ቀድሞ መታየት ያለበት ይህ ነው። ትክክልም ተገቢም ነው። ከዚህ አኳያ በወሳኝነት ከሰው ልጅ በላይ በአገር ላይ አገርን ሊያሰኝ የሚችል ማንም ነገር የለም። መታወቅ አለበት። አገርን ቁጥር አንድ አገር ሊያደርጋት የሚችል ጫካም ድንጋይም አሸዋም ተራራም አይደለም። የሰው ልጅ ነው ቁጥር አንድ። የሰው ልጅ ደግሞ የሚፈጥረው ፈጣሪ ብቻ ነው። አስተሳሰቡ ነው እንጂ የሚገነባው የሰው ልጅ ህንፃ ማንም ሊገነባው አይችልም። ነገር ግን የሰው ልጅ ህንፃ ማንም ተነስቶ እያፈረሰው ነው ያለው። ይህን ህንፃ ማንም መገንባት የማይችለውን ማንም ተነስቶ ሲያፈርሰው መግለጫ እያወጣን እስከ መቼ ልንኖር እንችላለን? በ21ኛው ክፍለ ዘመን በዚህ ዘመን ሰውን ያህል ትልቅ ፍጡር እየተነሳ ግማሹ ኑ ተሰብሰቡ ተብሎ በአንድ ክፍል ውስጥ አጭቆ ወይም ደግሞ በአንድ በሆነ ቦታ ላይ አሰብስቦ ግማሹ እንቅልፍ እንደተኛ ሳያስቡ ተነስቼ ተኝቼ እነሳለሁ ብሎ በተቀመጠበት ወቅት እንዲህ አይነት ድርጊት እየተፈጸመ እኔ እዚህ ቁጭ ብዬ የምወያይበት ምን ሞራል ይኖረኛል? ምንም ሊኖረኝ አይችልም። ስለዚህ ጉልበት ያለው መንግስት የሚመስለኝ የነበረው፣ ጉልበት ያለው ህግ ነው የሚመስለኝ የነበረው። አሁን ግን ጉልበት ያለው ህገ ወጡ በየትም የሚጨፍረው ቡድን ሆኖ ይሄንን መንግስት በአጭር ጊዜ ውስጥ በቁጥጥር አድርጎ ማስተካከያ ካልሰጠ እዚህ ያለው ሰውስ እንዴት ነው ወጥቶ ሊገባ የሚችል? ስለዚህ በየትኛውም አግባብ መግለጫ በቂ አይደለም። በቂ ሊሆን የሚችለው የሰዎችን ደም በአግባቡ ማበስ ሲቻል ነው። የሰዎችን እንባ በአግባቡ መጥረግ ሲቻል ነው። አንድ ወረዳ ብቻ አይደለም for that matter። ከዛሬ 2 ሳምንት በፊት ጃርደጋ የሚባል አካባቢ 12 ሰዎች በአንድ ጊዜ ህይወታቸው አልፏል። ምንም አልተባለም። ምንም ከ1000 ሰዎች በላይ ከዚያ ተፈናቅለው የትም ሄደዋል። ንብረታቸው የለ፣ እነሱ ልጆቻቸው የሉ፣ ጫካ ተበታትነው ማለት ነው። ድረሱልን እያሉ ማንም አልደረሰላቸው። ከዚህ አኳያ በአንድ ሰዓት በአንድ ቀን በማይሞላ ውስጥ መከላከያ ወጥቶ ከዚያ ቦታ ላይ ተነስቶ ሌላው መጥቶ ተቆጣጥሮ ይህን ድርጊት ሲፈጽም መንግስት ምን እየሰራ ነው የሚያስብል ነገር እዚህ ላይ ትልቅ ጥያቄ ምልክት አለ። መንግስት ሰው እኮ ህዝቡ የሚኖረው እኮ መንግስትን አምኖ፣ እንቅልፍ የሚተኛ እኮ መንግስትን አምኖ። ባያምን ኑሮማ እንደ ሌላው aggressive መሆን ይችላል። ማን ይከለክለዋል? ሌላው ህገወጥ ቡድን ሲሆን ዝም ብሎ ቆሞ የሚታረድበት አግባብ በምንም ታምር ሊኖር አይችልም። የየራሱ አስተዋጽኦ ማድረግ የሚችልበት እድል ስላለው ማለት ነው። ይህን እድል ግን ለመንግስት ሰጥቶ ነው እፎይ ብሎ ተቀምጦ የነበረው። ይህንን የማያድን መንግስት ከሆነ ደግሞ መንግስት ህገወጦችን ዝም ብሎ ህገወጥ ቡድን ነው፣ ዘራፊ ነው፣ ምንድን ነው ሊሆን አይችልም። ስለዚህ አንድ እነዚህ ሰዎች እነኚህ ቡድኖች በአሸባሪነት ሊፈረጁ ይገባል። ቁጥር አንድ የፓርላማ ስራ ዛሬ መሆን አለበት። አለበለዚያ አስፈጻሚው ሊያመጣ የሚችልበት መንገድ መመቻቸት አለበት። ሁለተኛ መንግስት በዚህ ላይ መውሰድ የሚችልበትን እርምጃ እንዲወስድ መደረግ አለበት። ከዚያ ውጭ ግን ከዚህ በኋላ መግለጫ እየሰጡ መኖር አይቻልም። እኔም በዚህ ጉዳይ ላይ ተቀምጬ ልወያይ አልችልም። ማን የወከለኝ ህዝብ ነው። ለማን ነው ተቀምጬ ልወያይ የምችለው?
በሞተ ህዝብ ደም ላይ ቁጭ ብዬ ነው እንዴ ልወያይ የሚችለው? ሊሆን አይችልም። ስለዚህ በትክክለኛው መንገድ ኢትዮጵያ በአንድ ዘር ልትገነባ ከታሰበ ትክክል አይሆንም። ኢትዮጵያ የሁላችንም አገር ናት። ሌላው ፈርሶ አንዱ ፈርሶ ሌላው እቆያለሁ የሚል አስተሳሰብ ካለን አይቻልም በምንም ታምር። ስለዚህ እንዳትፈርስ ከተፈለገ፣ በትክክለኛው መንገድ መሄድ ከተገባ ከዛሬ ጀምሮ ሌላ መርዶ ሳይመጣ በፍጥነት ማስተካከያ መሰጠት አለበት። በፍጥነት መስተካከያ መሰጠት አለበት። ይሄ ለነገ ለተነገ ወዲያ የሚባል ጉዳይ አይደለም። ስለዚህ ከዚህ አኳያ ይህን ሀሳብ ለማስተላለፍ ነው እንጂ በዚህ አጀንዳ ላይ ቁጭ ብለን ልንወያይ እኔ ለራሴ አልመጣሁም። መታወቅ ያለበት ይሄ ነው። አመሰግናለሁ።
አመሰግናለሁ የተከበሩ አፈ ጉባኤ። እኔም በተሰጠው መግለጫ ምስጋናዬን እያቀረብኩ፣ ምክንያቱም ተደጋጋሚ እንጠብቀው ነበር። ዛሬ ግን ሲበዛ ይሄ መግለጫ ተሰጥቷል። ይሄ መግለጫ ትክክል ነው፣ ግን መግለጫው ብቻ በቂ አይደለም። ህዝብ የወከለን የምክር ቤት አባላቶች በዚህ ጉዳይ ላይ መምከር፣ መወያየት፣ አቋም መያዝ ያስፈልገናል። ከለውጡ በፊት እንዲሁ በድርጅት እየተነጋገርን እየቆሰልን መፍትሄ እየጠፋ በተለያዩ ጊዜ በነበሩ በሀገራችን ግጭቶች በተለያዩ ክልሎች ሁልጊዜ እንደ ድርጅት እንመክራለን፣ እንናገራለን። የምንናገረው ህዝቡ ያውቀው። ዛሬ ይሄ መደገም የለበትም። ዛሬ ግልጽ ውይይት ለውጥ ላይ ነን። ለውጡን ለመቀልበስ የሚደረገው ትግል ምክር ቤቱ የሚጫወተው ሚና ሁልጊዜ እየተድበሰበሰ እየተደበቀ መሄድ የለበትም። ለውጡን ለማስቀጠል ከፈለግን አንድ ቁጥር በማንነትና በሃይማኖት ላይ ከለውጡ በኋላ አገራችን አርኪ ኢላማ እየሆነች ነው። ብዙ ዜጎች እየሞቱ ነው። በተለይም ብሔርን ያነጣጠረ አማራ ላይ ያተኮረ ጥቃት እየተፈጠረ ነው። ይሄ ጥቃት ዛሬ እንዳልተፈጠረ ይገባኛል። ለረጅም ጊዜ ሲሰበክ የውሸት ትርክት ህዝብና ህዝብን ለማጋጨት ብዙ ተሰርቷል። በእርግጥ እንደ ምክር ቤት መቻቻል የሚለውን ይዘን አገርን ለማስቀጠል እየሄድን ነው። መቻቻል ሲበዛ የሚፈጠረው ልክ እንደምናዝንላቸው ውጭ ሀገራት እንደነ ሶሪያ እንደነ ሩዋንዳ ኢትዮጵያ ላትሆን የምችልበት እድል የለም። እኔ ተስፋ እየቆረጥኩ ነው። ከመቻቻል አልፈን ህዝብ እያለቀ ነው። ልናስቆመው ይገባል። ስሜቴን መቆጣጠር አቅቶኛል። ሳለቅስ ነው ያደርኩት። ለምን ንጹሐን ዜጋ፣ ለምን አርሶ አደር ላይ፣ ለምን እናትና ህፃናት ላይ ምን አደረጉ? እኛ ሊገሏቸው፣ እኛ ሊጨርሱ ንጹሐን ህዝብ እውነት ሰዎች ናቸው። እውነት እናትና አባት አላቸው። እውነት ልጆች አላቸው። እውነት ሃይማኖት አላቸው። እኔ የሚገርመኝ ሰላም በማስከበር የሚታወቀው መከላከያ ሰራዊታችን፣ የደህንነት ተቋማችን ምን እየሰራ ነው? አልሸባብን አይኤስአይኤስን ድባቅ እንዳልመታ እውን ኦነግ ሸኔ አሸንፎት ነው? እውን ህወሓት አሸንፎት ነው? እኔ በዚህ ህዝብ ላይ ለምንድን ነው ሁሉ አልቻልኩም። ስሜቴ ገፍቶኛል። ስሜቴን መቆጣጠር አቅቶኛል። ስለዚህ እኔ በአጋጣሚ በስራ አጋጣሚ ብዙ ቦታ አይቻለሁ። ከአርቲስት ሃጫሉ ጀምሮ የተፈጠረው፣ ከዛም በፊት በሶማሌና በኦሮሚያ ክልል ሴቶች ምን እንደሆኑ፣ ምን እንደደረሰባቸው፣ ይሄ ሁሉ የእርምጃ አወሳሰዳችን ደካማ ስለሆነ ይህን ማሸነፍ የሚያቅተው ኃይል አጥተን አይደለም። የውስጥ ኃይላችንን መርምረን ካላስተካከልን ነገ የውጭ ጠላትን እንዴት ነው የምንመክተው? እኔ መመለስ ካለበት ይሄ ነው። ሰላም ሚኒስተር ይባላል። በግማሽ ቀን የብሔራዊ መግባባት እያለ እየበተነ የትኛው መግባባት ነው የተፈጠረው? ተቃዋሚዎችም እኮ እያሉ ነው፣ ምርጫ አታካሂዱ፣ መጀመሪያ እንግባባ እያሉ ነው። ለህዝቡ አልቆ ምንድን ነው የሚሆነው? እንበተን፣ እንፍረስ። አገር እንደ ቀልድ የሚፈርስበት መንገድ የለም። ስለዚህ ጨርሱ ከሆነ እኛን ይጨርሱና ከዛ ህዝቡን ይጨርሱ። አመሰግናለሁ።
አይ፣ አካሄድ የለውም። ትንሽ ብንወያይ ጥሩ ነው። Motion ኑ ስለተቀበልኩ ነው። Motion ኑ ስለተቀበልኩ ትንሽ ብንወያይና ከዛ በኋላ አቅጣጫ እናስቀምጣለን። አይሻልም? እጅ ያነሳል። Motion ኑን ስለተቀበልኩ ትንሽ እንወያይና ከዛ በኋላ አቅጣጫ አስቀምጠን ለቀጣይ ስራ ወደ ሌሎች አጀንዳዎች እንሄዳለን። ትንሽ ብንወያይ ጥሩ ነው ብዬ ነው። ሀሳቡን ሰው ስሜቱን መግለጹ ጥሩ ነው ብዬ ነው።
አመሰግናለሁ። የተከበሩ አፈ ጉባኤ፣ ከእኔ በፊት የሀሳብ ያነሱ የምክር ቤት አባላት ሀሳቦቻቸውን በአብዛኛው share አደርጋለሁ። መግለጫው ተገቢነት ያለው መግለጫ ነው። ተገቢ መልእክትም ይዟል የሚል ሀሳብ አለኝ። እሱን ጸሎትም መደረጉ ተገቢነት አለው። ነገር ግን motion ኑን ተቀብሎ በዚህ ጉዳይ ላይ ጥብቅ ውይይት ማድረግ አስፈላጊ ነው ብዬ አምናለሁ። ይህም ማድረግ ካልቻል ብንኖርም ባንኖርም ምንም የምንፈይደው ነገር የለም። ቢሰራም ባይሰራም። እኔ በጣም አስገርመውኛል የዛሬዎቹ አጀንዳዎች። የእርቅ አሰራር ስርዓት፣ ይህን መቼ ነበር ልናስብበት የሚገባው? ስለ እርቅ አሰራር ስርዓት ሰው ሳያልቅ ነበር እንጂ የእርቅ አሰራር በቀን እየተቀበረ በሳምንት እሑድ ይህን ያህል ሰው እየቀበርን ስለ እርቅ አሰራር ስርዓት አጀንዳ ሆኖ ዛሬ አሳዛኝ ነው በጣም። የጤና መድ የቋሚ ኮሚቴ አመራሮች ሹመት ለ ceremony ማለት ነው። Ceremony ነው ዛሬ ወገባችን መቁረጥ ያለበት። ጀምረዋል እኮ ሰዎቹ ስራቸውን ጀምረዋል። እና ትንሽ እየተፈጠረ ያለውን አደጋ እየተመለከት ነው አይመስለኝም። ትክክልም አይደለም። ዛሬ በዛ አጀንዳ ላይ ይሄ ምክር ቤት መወያየት አይመጥንም። ለምክር ቤቱ እንትን አይመጥንም፣ ለደረጃውም አይመጥንም። ዛሬ መነጋገር ካለብን በሌላ ጉዳይ ነው። Motion ኑ ከተቀበልኩ የተከበሩ አፈ ጉባኤ፣ በአጠቃላይ ጉዳዩ ላይ ያጠፍጣፋ ጧት ጠፋ ይላል የሀገራችን ሰው። 17 ባንክ ቁጭ ብለን ሲዘረፍ፣ መንግስት ባለበት ሀገር ሲዘረፍ፣ በሀብት ራሱን ሲያጀልት፣ ይሄ ዘራፊ ገዳይ ቡድን በሀብት ሲጠናከር፣ በ resource ሲጠናከር ዝም ስንለው የዛን ጊዜ ሞቷል። እዛን ጊዜ ነው የሞተው ነገሩ። ተተኳሽ ካለው፣ መሳሪያ ከገዛ፣ ከታጠቀ፣ በሎጂስቲክ ከተሟላ ይህን እንደሚያደርገው ምንም ጥርጥር አልነበረም። ስለዚህ የአንዳንድ ሰዎች ስሜት እዚህ ምክር ቤት አባላት በጣም መቆጣጠር እስኪያቅታቸው ድረስ እየደረሰ ያለው ከምንም አይደለም። ቁስልን መረዳት ነው። የሰው ቁስል ባሻጋሪ እያዩ አይደለም መረዳት የሚቻለው፣ ራስ ላይ በማድረግ ነው ቁስልን መረዳት የሚቻለው። እና እኔ totally አሁን የምንገኝበት ሁኔታ በጣም አሳሳቢ ነው። ህግ እየተከበረ አይደለም። በግላጭ ህግ እየተጣሰ ነው። ህግ ማስከበርም አቅቷል የሚል ግምገማ ነው ያለኝ። ሞሽኑን ተቀበለን ውይይት እንድናደርግ ነው የምፈልገው። አመሰግናለሁ።
አመሰግናለሁ የተከበሩ አፈ ጉባኤ። አሁን ከኔ በፊት የተናገሩት የምክር ቤት አባል እንዳነሱት አጀንዳዎቹና የቀኑ ሁኔታ የተገጣጠመበትን ነገር ማንሳት የምፈልገው አጀንዳዎቹ ከዚህ ከችግሩ በፊት የተቀረጹ አጀንዳዎች ናቸው እንጂ እውነትም በዚህ ቀን ካለን ስሜት ጋራ የሚሄዱ አይደሉም እና ይሄ ምክር ቤቱ ግንዛቤ እንዲይዝ አጀንዳዎቹ ቀድመው ከ3 ቀን በፊት የተቀረጹ አጀንዳዎች ስለነበሩ ነው። ይሄም ብዬ ግን በዚህ በተፈጠረው ወቅታዊ ሁኔታ ላይ እኔም ራሴ ያለኝን አስተሳሰብና ስሜት መግለጽ እፈልጋለሁ። ይሄ ነገር የተጀመረ ከዛሬ 30 ዓመት በፊት ነው። አንዱ ብሔር እንዲጠቃ ሌላው አጥቂ፣ አንዱ ተጠቂ እንዲሆን የተሰራው እኔ በአካል በተግባር በነበርኩበት አካባቢ ሁሉ ሲፈጸም የነበረ መሆኑን እኔ የዓይን ምስክር ነኝ። በ83 ነው የተጀመረው። አማራን ማዕከል ያደረገ አማራን የማጥቃት እንቅስቃሴ የተጀመረው ያኔ ነው። ይሄን የተጠቀሙበት ደግሞ አማራውን በሌላው ሁለቱ በተለይ ደግሞ እኔ ኦሮሚያ አካባቢ የነበርኩበት ጊዜ ነው። ያኔ ኦሮሞ በአማራው ላይ እንዲነሳ እና እርስ በርሱ እንዲፋጅ የማድረግ አማራውን የማጥቃት በታሪክ አጋጣሚ አማራው በተለያዩ የሀገራችን ክፍሎች ተበትኖ የሚኖር ህዝብ ነው። በክልሉ majority ነው፣ በሌሎቹ ክልሎች ግን minority ነው። ስለዚህ ከህገ መንግስታችን ጀምሮ ነው minority ዎችን የማይከላከል ህገ መንግስት ያለ። እሱን ከማሻሻል ጭምር ነው መሰራት ያለበት። ይሄን መሰረት እያደረጉ ነው እየተጠቀሙበት ያለ። ህገ መንግስቱም በዚህ መንገድ ነው የረቀቀው። መጀመሪያ መነሻውም አማራን ማጥፋት፣ ማዳከም፣ ዘሩን ማጥፋት ስለሆነ እሳቢያቸው ማለት ነው። ስለዚህ ይሄ በስልጣን ላይ እያሉም ሲሰሩት ነው የነበረው። ከስልጣን ሲወርዱ ደግሞ ዋና ስራ አድርገው እየሰሩት ያለ በተጨባጭም እያስለቀሰን፣ እንዴት ነው እያለቀስን የምንቀጥለው? መንግስት ባለበት ሀገር፣ ሰራዊት ባለበት ሀገር፣ የሰላም ሚኒስትር ብለን በዓለም የሌለ እኛ ሀገር ያለ የሰላም ሚኒስትር ባቋቋምንበት ሀገር እንዴት ነው የህዝባችን ሰላም ማስጠበቅ የማንችለው? ትዕግስትም እኮ ልክ አለው። ሁሉ ነገር ልክ ሲኖረው ነው የሚያምረው። ከልክ ሲያልፍ ሁሉ ነገር ይበላሻል። እኔ እች ሀገር የምትቆመው በሁላችን ኢትዮጵያውያን ትከሻ ነው ብዬ ነው የማምነው። አንዱ ጠፍቶ ሌላው የሚኖርባት ሀገር ልትኖር አትችልም። አንዱ ጠፍቶ ሌላው የሚኖርበት ሀገር አይኖርም። እነሱ በእኛም ትዕግስትም ቸልተኝነትም ጭምር ጉልበት እያገኙ እየመጡ እንደሆነ ነው እኔ የሚሰማኝ። በራሴ የዛሬ 2 ዓመት ስንጀምር የነበረን ሞራል የለንም አሁን። የዛሬ 2 ዓመት ወደ ለውጥ ስንገባ የነበረን ተስፋ አሁን እኔ የለኝም። ምክንያቱም እየደከምን እየተገደልን የወገኖቻችን መርዶ እየሰማን ነው በየቀኑ ያለ ነው። ስለዚህ ይሄን እየሰማን እኔ ራሴ ይሄን እየሰማው መቀጠል አልፈልግም። እንደ ምክር ቤት አባልነቴ ማለት ነው፣ እንደ ህዝብ ወኪልነቴ ከዚህ በፊት እንደነበረው አይ ድሮም ተሳስተን ነበር ማለት እኔ ሁለተኛ አልፈልግም። አሁን ነው እያረምን እያስተካከልን እየተናገርን መሄድ ያለብን። እንደ ምክር ቤት ደግሞ ይሄ ምክር ቤት ህዝቡ ሲኖር ነው የምንኖረው። በየአካባቢው ዛሬ እንግዲህ አንድ አካባቢ የአንድ ብሔር ይሆናል የተጠቃው፣ ሌላ ጊዜ ደግሞ ሌላ minority የሆነበት ጋር ደግሞ ይጠቃል። ምንም እረፍት የላቸውም ሰዎቹ። የትም ቦታ ይሄን እየሰሩ እንደሚቀጥሉ እኔ ምንም ጥርጥር የለኝም። ምንም ምክንያቱም target ኣቸው 4 ኪሎ መግባት ነው። እሱን እንደ ቀልድ ሳያስቡት ጥለውት ይሄዱ ስለሆነ፣ ስለዚህ ለምንድን ነው መንግስት በደንብ ተጠናክሮ፣ እኔ አሁን ምክር ቤቱም እንደ ምክር ቤት ማንሳት የምፈልገው ተጠናክረን መንግስት በየቀኑ የሚያደርጋቸው የሚወስዳቸውን እርምጃዎች ይሄ የማስታመም የሚመስለውን ነገር አቁመን ሕሊና ላለው ሰው፣ አዙሮ ለሚያይ ሰው፣ እንደ ሰው ለሚያስብ እምነት ላለው ሰው ነው ይሄ የሚሰራው። አረመኔ ለሆነ ኃይል እና ስለ ሰው ስብዕና ምንም ርኅራሄ ለሌለው አካል አይሰራም። በተመሳሳይ ግንዛቤ፣ በተመሳሳይ ስብዕና ውስጥ ያለ ሰው ነው ተግባብቶ ተደራድሮ ወደ ስምምነት የሚመጣው። እኛ ግን በጣም በተራራቀ ጎራ ውስጥ ነው ያለነው። ስለዚህ የመጡበት ታሪክም ጭምር እሱ ስለሆነ እንዴት ህፃናት ይገደላሉ? እንዴት ሴቶች አጎንብሰው የዛሬን ይቅር በሉን እያሉ እየለመኑ እንዴት እናት ትገደላለች? እስቲ ሁላችን ይሄን እናስበው። ወደ የቤታችን ቢገባ ምንድን ነው የሚሰማን? በእውነት ሰውነታችን የምንጠላበት፣ እኔ ራሴ ሰው መሆኔን የጠላሁበት ጊዜ ነው። አመራር ሁኜ በዚህ ሰዓት እዚህ መገኘቴን የጠላሁበት ወቅት ነው። ምክንያቱም የህዝቤን ሰላምና ደህንነት ካላስጠበቅኩ መኖራችን፣ መንግስት ምክር ቤት መኖራችን ምንድን ነው የሚጠቅመው? ስለዚህ በዚህ መንገድ አስበን እንደ ምክር ቤትም ቁርጥ ያለ አቋም ይዘን መንግስትን እርምጃ እኛ ገብተን እሱን ልንወስድ አንችልም፣ ኃላፊነታችን የኛ ስላልሆነ። ግን መከላከያ ምንድን ነው የሚሰራው? ሰላም ሚኒስቴር ምንድን ነው የሚሰራው? መንግስት ምንድን ነው የሚሰራው? በህገ መንግስት የተሰጠው እኮ የመንግስት ስልጣን የህዝቡን ልማት፣ እድገት፣ ብልጽግና ምናምን ከህዝብ ደህንነት በኋላ ነው የሚመጣ። ለመሬቱ አይደለም እኮ ብልጽግና፣ ለህዝብ ነው። ህዝብ ደግሞ ሲኖር ነው መጀመሪያ ወጥቶ መግባት ሲችል። እስቲ አስቡት፣ ተኝቶ እነሳለሁ ብሎ ሰው እየተጨነቀ እየተኛ። አሁን ራሱ በየአካባቢው ከዚህ ከወር ከ2 ወር በፊት የነበረ ችግር የሞቱት ሞተው አለፉ። በቃ በማይሆን በሚያሳዝን ሁኔታ ያሉት ደግሞ እየተጨነቁ እኮ ነው። አሁንም ፍርሃት አለን፣ አሁንም ስጋት አለን እያሉ እኮ ነው። ስለዚህ የህዝብን ደህንነት እማናረጋግጥ ከሆነ መኖራችንም ምንም ፋይዳ የለውም። እንደ ምክር ቤትም እኛ ደግሞ ቅርብ የህዝብ ተጠሪዎች ነን፣ የህዝብ እንደራሴዎች ነን። ስለዚህ እንደ ራሱ ሆነን ለቅሶውን አልቅሰን ስሜቱን ተጋርተን ጎኑ ልንቆም በዚህ የመከራ ጊዜ ያስፈልጋል። ቅድም የምክር ቤት አባላት እንዳነሱትም የአቋም መግለጫ መውጣቱ፣ የህሊና ጸሎት መደረጉ ተገቢ ነገር ነው። አሁን ውይይት ማድረጋችን እኔ በጣም በጣም ደስ ብሎኛል። በዚህ መንገድ ሰው ስሜቱን መናገር አለበት። ውስጣችን አምቀነው መቀመጥ የለብንም። ምክንያቱም የታመቀ ነገር ይፈነዳል አንድ ቀን። ከፈነዳ ደግሞ ምን እንደሚያመጣ ይታወቃል። ስለዚህ መነጋገር በጣም ያስፈልጋል። Seriously መንግስት ስራውን መስራት አለበት። ከዚህ በኋላ እኔ መርዶ መስማት በጭራሽ እኔም አልፈልግም። የኢትዮጵያ ሕዝብ በሙሉ አይፈልግም። አመሰግናለሁ።
አመሰግናለሁ።
አመሰግናለሁ። የተከበሩ አፈ ጉባኤ፣ የምክር ቤት አባላት እንደ አጀንዳ እንወያይበት ይገባል ብለው ቀድሞ ማንሳታቸውን እኔ በጣም አደንቃለሁ። እርግጥ ነው ከዚህ ከለውጥ በኋላም ከለውጥ በፊትም ችግሮች ሰፊ እንደነበሩ እንረዳለን። የኢትዮጵያ ሕዝብም ተሸክሟቸው እንደቆየ እናውቃለን። ነገር ግን አሁን ባለው ሁኔታ ይህ ምክር ቤትም እንዲፈርስ የሚፈልጉ አካላት አሁን አባላት በስሜት በሚገልጹት መልክ ምክር ቤቱ ፈርሶ የሽግግር መንግስትም እንዲመጣ ይፈልጋሉ። ዓላማቸውም ይህም ስለሆነ ነገም ይቀጥላሉ። ትናንትም አይተናል፣ ዛሬም የሚፈጽሙትን አናውቀውም። ነገር ግን ከመንግስት አንድ ስህተት አለ። መንግስት እነዚህ አካላት ሰውን ከመግደል ወደኋላ አይሉም፣ እየገደሉም የመጡ ስለሆነ የሰውን ደም እንደ ወይን የሚጠጡ ናቸው። ወይንም ማያሰክራቸውም፣ የሰው ደም ግን እያሰከረ እያጠገባቸው ነው። የሚወሰዱ እርምጃዎች ህዝብን የሚያረኩ አይደሉም። የታገቱ ተማሪዎች እኮ አድራሻቸው የት እንደሆነ አይታወቅም። ስልካቸው ግን ዛሬም ይሰራል። ስልካቸው ዛሬም ይሰራል። ወላጆች ሲደውሉ አያነሱ፣ ሌላ ሰው ሲደውሉ ግን ያነሳሉ። የታገቱ ተማሪዎችን ፈልጎ የማያገኝ መንግስት በሀገር ውስጥ ሙተዋል፣ ምን ሆነዋል? ወላጆች እኮ ገላቸውን በእጃቸው ፊታቸውን በእጃቸው ሞንጭረው የፊት ገላቸው ጉበት መስሎ ነው ያሉ።
ነው። ህዝብ የሰጠውን ኮንትራት ደግሞ በኮንትራቱ በውሉ መሰረት መፈጸም አለበት። አቅም እያለው ምን ነው እነዚህ ወገን ኦነግ ሸኔ የሚባሉ የመንግስትን ባንክ በሚሊዮን የሚቆጠር ገንዘብ ሲዘርፉ እኮ ማዳበሪያ ወይም የአቅም መገንቢያ አድርገው ነው ሲወስዱት ዝም የተባሉ። በየቀኑ የማይታወቁ ሰዎች መናፍስት ናቸው። እነዚህ ሰዎች ለምንድን ነው በግልጽ የማይወገዙ? በአሸባሪነት ሊወገዙ ይገባል የተባሉ እንደ አስተያየት ይቀበላል። ወይ ራሳቸውን የሚመሩ የፖለቲካ አካላት ራሳቸውን ማስተካከል አለባቸው። ራሳቸውን የማያስተካክሉ ከሆነ ደግሞ ጠባቸው ከመንግስት ጋር ከሆነ ከታጠቀው ኃይል ጋር ይግጠሙ። ጠባቸው ግን ከህዝብ ጋር ከሆነ እነዚህ ወገኖች አሸባሪዎች ናቸው፣ ሊፈረጁም ይገባል። ነገር ግን የምክር ቤት አባላት ነገሮችን በጥሞና ልናይ ይገባል። በስሜት የምንሄድበት መንገድ ዞሮ ዞሮ ሀገራችንን አደጋ ውስጥ የሚከት ነው። ነገር ግን አሁንም መንግስት በቸልተኝነት እየሄደ ነው ያለው። የበታች አመራር አካላት የራሳቸውን ህይወት እንጂ የህዝቡን ህይወት እየጠበቁ አይደለም። ይህ ከታች ያለ የመዳከም ሁኔታ ነው። ከታች ያለ የመዳከም ሁኔታ ደግሞ በአሰራር መስተካከል አለበት። ለምሳሌ እንውሰድ። በተለያዩ ጊዜያት የሚፈጠሩ ግጭቶች መከላከያ በተገኘበት አካባቢ ባለው አሰራር መሰረት መከላከያ ካልታዘዘ በስተቀር እርምጃ መውሰድ ስለማይችል ጉዳቶቹ ከፍተኛ የሆኑ፣ ነገር ግን መከላከያ ደግሞ ባለው ጥቂት ካልታዘዘ ስለማይፈጽም ጉዳቶች ሲፈጸሙ ህዝቡም ቅሬታ ሲያቀርብ ይሰማል። እንዲህ አይነት አሰራር መንግስት ራሱ ተወያይቶ ከክልል መንግስታት ጋርም ተስማምቶ የመከላከያ ሚና ምን መሆን አለበትም የሚለው ሁሉ መፈተሽ አለበት። መከላከያ ላይ መወቀስ የለበትም። እኛ ማስተዳደር ሲያቅተን እኮ ነው ይህ መከላከያ ሰራዊት በየመንገዱ በየጥሻው እየሞተ ያለ። እኛ ባለን የፖለቲካ ቀውስ መከላከያንም ራሱ ወደ ችግር እያስገባ ነው። አገር መጠበቅ ሲገባ መንደርና ቀበሌ እኮ እየጠበቀ ነው። ይህ መከላከያ ምን ያድርግ? በየስፍራው ደሞዝ የሚበላው የጸጥታ ፖሊስ አለ፣ ሚሊሻ የሚባል አለ፣ የመንግስት መዋቅር አለ። የህዝብን ደሞዝ ይበላል፣ ከህዝብ የተሰበሰበ ግብር ይበላል፣ ደሞዝን ይበላል፣ ከቤቱ ይተኛል። ግን ህዝብ ችግር ውስጥ ይገባል። እርስ በርሱ እንዲጋጭ ይደረጋል። እንደምናየው እንዲያልቅ ይደረጋል። ይህ ሞት ዛሬም ባይጀመር የቆየ ቢሆንም በውል መታየት አለበት። እንደኛ ይህ ችግር ወደፊትም ሊቀጥል ስለሚችል እንደ ምክር ቤት አባላት በደንብ ቆም ብለን አስበን ተረጋግተን እርምጃዎች ግን አስፈጻሚው ሚናውን ስላልተወጣ ሚናውን ሊወጣ ይገባል በሚለው ነው መሄድ ያለብን እንጂ እንደ አንዳንድ ስሜታዊ ሆነን ሌሎች በሚፈልጉት መልኩ የምንቀጥል ከሆነ እነሱ የሚፈልጉት የሀገር ፈርሶ መልሰው ሊሰሩት ነው የሚፈልጉት። ስለዚህ እኛ መልሰን እነሱ የሚሰሩትን ሀገር እንደገና ልንረከብ ነው ወይስ እኛ ቋሚና ዘላቂ የሆነች ኢትዮጵያ ለመገንባት በምናደርገው ትግል የእኛን ትግል ነው ከፊት አስቀድመን እስከ ዳር ደርሰው ህዝቡ እንዲቀበለው ማድረግ ያለብን። ስለዚህ ከስሜት መውጣት አለብን። መጠየቅ ያለብን አስፈጻሚውን ነው። አስፈጻሚው ምን ትሰራለህ? የትናንትናዎቹ ብቻ አይደሉም፣ ከትናንት በፊትም ጭምር የነበሩ የታገቱ ተማሪዎችም አድራሻቸው ሳይታወቅ የፍርድ ሂደቱም ግልጽ ሳይሆንም እየቀጠለ ነው ያለ። እኔ በምከታተለው የምርጫ ክልሌ ወላጁ ይደውልልኛል። ወላጁ ሲደውል አያነሱም። ሌሎች ሲደውሉ ግን ያነሳሉ፣ ያነጋግሯቸዋል። ልጆቹ ግን ያሉበት አይታወቅም። ስለዚህ የደህንነት ክፍሉ፣ የመረጃ ክፍሉ፣ የጸጥታ ኃይሉ እንዲህ አይነት እንቆቅልሾችን መፍታት አለበት። መንግስት ባለው የአደረጃጀትና የኃላፊነት መሰረት እነዚህ እንቆቅልሾች ካልተፈቱ ኦነግ ሸኔ ምን ያህል የታጠቀ ቡድን ሆኖ ነው መከላከያና የጸጥታ ኃይሉ የሚያሸንፍ እንደፈለገ የሚፈነጭበት የሚሆነው? ህወሓትም ቢሆን እሱ በሚፈልገው አግባብ ህዝብን ከህዝብ ለማተራመስ ነው የሚፈልገው። የትግራይ ከአማራ ህዝብ ጋር ሙሉ በሙሉ ወደ ግጭት እንዲገባ ነው የሚፈልገው። የመንግስትን ትዕግስት ቢሆን እኔ በራሴ በልቤ ተገቢነት ይኖረዋል። ኢትዮጵያ አሁን ባለችበት ሁኔታ በውስጥም በውጭም ተተራምሳ እንደ የመንና እንደ ሶሪያ እንድትሆን ይፈልጋል። አሁንም እንዲህ አይነቱን አካሄድ ቆም ብለን በማየት እንደ ምክር ቤት ግን ሚናችን ግብረ መልስ መስጠት፣ ጠንካራ ደካማ ጎን በሚል በተለመደ አሰራር መሄድ የለብንም። አመሰግናለሁ።
አዎ፣ የተወያየን እኮ ነው። የተከበሩ አቶ ጴጥሮስ፣ አቶ ጴጥሮስ፣ የተከበሩ አቶ ጴጥሮስ።
አመሰግናለሁ። የተከበሩ አፈ ጉባኤ፣ ይህ የኢትዮጵያ ሕዝብ
ምክር ቤት ነው። ይህ የኢትዮጵያ ሕዝብ የተወከለበት ምክር ቤት ነው። እኛም እዚህ ውስጥ ያለነው የምክር ቤት አባላት የመላው የኢትዮጵያ ሕዝብ ወኪሎች ነን። በየትኛውም አካባቢ በሰው ልጅ የሚፈጸም ጥቃት ይናል። ስለዚህ ስንናገር እንደ አንድ አካባቢ ሰዎች ሆነን ሳይሆን እንደ መላው የኢትዮጵያ ሕዝብ፣ የተጠቃው መላው የኢትዮጵያ ሕዝብ አካል ስለሆነ ይህ ጥቃት ደግሞ እንዳይደጋገም ስለምንፈልግ መፍትሄም ጭምር ለመፈለግ ትኩረትና ክብደት ሰጥተን ነው የምንነጋገረው። ዛሬ ጉባኤያችንን ስንጀምር ባልተለመደ ሁኔታ የተፈጸመው ጥቃት ሁላችንንም እንዳሳመመን የሚገልጽ መግለጫ አውጥተናል። ከዚህም በበለጠ እስካሁን ድረስ ተረጋግተን እስከማንወያይ ድረስ የሁላችንም ውስጥ ተነክቷል። በተፈጸመው ነገር አዝነናል። ግን አዝነናል ብለን የምናቆመው ነገር አይደለም። አሁን ከዚህ በኋላ ምን ማድረግ አለብን በሚለው ላይ ስንነጋገር ግን ተረጋግተን እንደ ኢትዮጵያ ሕዝብ ወኪሎች ሆነን ነው መነጋገር ያለብን። እኔ በተወለድኩበት አካባቢ የሚኖር ሕዝብ ያልተለመደ ክፉ አጋጣሚ ቤት ውስጥ ከተፈጠረ፣ በዛው ቤት ውስጥ ደግሞ አስቀድሞ የተያዘ የሰርግ ቀጠሮ ካለ፣ ለምሳሌ ያልታሰበ ሰው ሊሞት ይችላል እዛ ቤት ውስጥ። ነገር ግን ሬሳውን ገንዞ ቁጭ አድርጎ በጎ ነው ሰላም ነው ብሎ፣ ምክንያቱም ይሄ በተቀጠረ ቀጠሮ የመጣ ሞት አይደለም። ቀድሞ የተቀጠረ ቀጠሮ ትክክለኛ ስራ ተግባር ሊፈጸምበት ጉዳይ የቀደመ አለ። ስለዚህ አስከሬኑን ገንዞ ቁጭ አድርጎ ነው የመጣውን እንግዳ የሚሸኘው በጎ ነው እያለ። ስለዚህ አሁን እኛ ከህዝባችን የምንማረው ነገር አለ። ይሄ ድንገት አጋጥሞናል። ይህን ጉዳይ አስቀድመን ከ3 ቀን በፊት የሚታወቅ ቢሆን ኖሮ አጀንዳ ይያዝ ነበር ብዬ አስባለሁ። በምክር ቤታችን የአባላት የአሰራርና ስነ ምግባር ደንብም ላይ ስለ አጀንዳ አቀራረጽ በግልጽ ተቀምጧል። አጀንዳ የሚቀረጸው በአማካሪ ምክር ቤት አባላት ሆኖ እነዚህ ሰዎች አጀንዳ ሲቀርጹ በተባበረ ድምፅ ይቀርጻሉ ይላል። ያልተባበረ ወይም ደግሞ በአንድ ሰው የተነሳ አጀንዳ እንኳን ካለ ምክር ቤት ላይ ቀርቦ በአንድ ሶስተኛ ድምፅ ከተደገፈ አጀንዳ ሆኖ ይቀርባል ነው የሚለው። አሁን እየመጣ ያለው ጉዳይ ከአንድ ሶስተኛ በሚበልጥ ነው። ምናልባትም እዚህ ውስጥ ያለን ሰዎች በዚህ ጉዳይ ላይ አንወያይም የምንል የለም። እናም ችግሩን ከመሰረቱ እንዲፈታ እንፈልጋለን። የሆነውን አካልም ገና ሳንወያይ ችግሩን ሳንረዳ መፈረጅ አንችልም። ምናልባት የኢትዮጵያ መከላከያ ሰራዊት ቅድም የተከበሩ ከዚህ በፊት የተናገሩት እንደተናገሩት ዋጋ እየከፈለ ያለ፣ በየሰፈሩ የቀበሌ ሚሊሻና ፖሊስ ሊፈታ በሚችለው ጉዳይ እንኳን ሳይቀር እንዲገባ እየተገደደና ህዝባችንን እያረጋጋ ሰላም እያረጋገጠ ያለ አካል ነው። ይህንን የመከላከያ ሰራዊት በምንም አይነት አንድም ግለሰብ ቢሆን ያለ አግባብ እንዲነቅፈው አንፈቅድም። ጎርፍ ሲነሳ ሰዎችን ተሸክሞ ሲያሻግር አብሮ ሲሰምጥ ያለ ሰራዊት ነው በዓይናችን እያየ። አንበጣ ሲመጣ በአንድ በኩል ኮሽታ እያዳመጠ፣ ዛሬ በውጭም በውስጥም ብዙ ትንኮሳ ባለበት ሰዓት አንበጣን ለማባረር ከህዝብ ጋር የሚቆም የህዝብ ሰራዊት ነው። ችግር ካለ ከራሱ በላይ ለዚች ሀገር ለህገ መንግስቱ ለመቆም ያለ ሰራዊት ነው። ይሄ ሰራዊት አሁንም ተስፋ የምናደርግበት ሰራዊት ነው። በምንም ምክንያት ይህን ችግር መቋቋም አቅቶትም አይደለም፣ አያቅተውም። ግን ስርዓት ያለው ሰራዊት ነው። የተገነባበት ስርዓት አለ። የሚመለከተው ጉዳይ አለ። ይመለከታል እስከሚባል ድረስ ደግሞ የሚጠብቀው ጊዜ አለ። ስለዚህ አሁን እንደ ኢትዮጵያ ሕዝብ ምክር ቤት በዚህ ጉዳይ ላይ ምክር ቤታችን የሚተዳደርበት አጀንዳ የሚቀረጽበት ስርዓትም ስለማይከለክል ይህን ጉዳይ አጀንዳ አድርገን በተረጋጋ ሁኔታ ተወያይተን ሌሎች አጀንዳዎቻችንንም መምከርና መወሰን አለብን። እኛ በጠላቶቻችን አጀንዳ አንሄድም። በተከፈተልን ቦይ አንፈስም። ልንሰራ ከሆነ ለቆምንለት ዓላማ ለኢትዮጵያ ሕዝብ ተገቢውን ዋጋ እየከፈልንም ቢሆን እንሰራለን። ለዚህ ደግሞ እኛ ተረጋግተን የምናረጋጋ የሕዝብ ተወካዮች መሆናችንን ማረጋገጥ መቻል አለብን። ስለዚህ ወደ አጀንዳ ለመግባት በድምፅ ቀርቦ አጀንዳ ሆኖ ይቅረብ ወይስ አይቅረብ የሚለውን ቤቱ ከወሰነ በኋላ በዚህ ጉዳይ ላይ ብንቀጥል የተሻለ ነው የሚመስለኝ። አመሰግናለሁ።
የመጀመሪያ አጀንዳ አድርገን እየተወያየንበት ያለ ስለሆነ ሀሳቡም የተሰጠ ነው። ይሄን በሰከነ ሁኔታ ተነጋግረን ወደ ቀጣዮቹ ጉዳዮች እንሄዳለን።
እሺ፣ አመሰግናለሁ የተከበሩ አፈ ጉባኤ። ያው በዛሬው ዕለት በዚህ ጉዳይ ላይ እንድንወያይ ቅድም በቀረበው በምክር ቤቱ የአሰራርና የአባላት ስነ ምግባር ደንብ መሰረት በቀረበው መሰረት ክቡር አፈ ጉባኤ ተቀባይነት ሰጥተውት ወደ ቀጥታ ወደ ውይይት ስለገባን ሌላ የድምፅ አሰጣጥ ያለው አይመስለኝም። Already ተደግፏል በሚል ሀሳብ ነው አስተያየት የምሰጠው። ይህን ጉዳይ በተመለከተ እንደተባለው ንጹሕ ኢትዮጵያዊ፣ ሕሊና ያለው ኢትዮጵያዊ በአጠቃላይ የሚያወግዘው አረመናዊ ድርጊት እንደሆነ ሁላችንም ልናምን ይገባል። ይሄ ጉዳይ በኢትዮጵያን ወገኖቻችን ይቅርና በሌላም ዜጎች ላይ ለተፈጸመ ድርጊት ምን ያህል ይሄ ምክር ቤት ከዚህ በፊትም ሀዘኑን ሲገልጽ እንደነበረ የታወቀ ነው። እኛ ደግሞ ኢትዮጵያዊ ወገኖቻችን እንደ ኢትዮጵያ ሕዝብ ተወካይነታችን ለዚህ ለደረሰው ጥቃት እጅግ በጣም ያዘን መሆኑና መግለጫውን በዛ መጠን መውጣቱ በጣም ደስ ብሎኛል። ይህ ምክር ቤቱ እንዴት መሄድ አለበት የሚለው አሰራር አለው። በሕገ መንግስቱም ላይ የተቀመጡ ኃላፊነቶች አሉ። በጸረ ሽብር አዋጁም ላይ የተቀመጠ ያበጀነው አሰራር አለ። በዚሁ መሰረት እኛ በየአካባቢው እየተፈጸሙ ያሉት በንጹሐን ዜጎቻችን ላይ እየደረሰ ያለውን ጉዳት በተመለከተ ማየት ያለብን ተላላኪውን ሳይሆን ከኋላ ቁጭ ብሎ እያቀደ፣ እያስታጠቀ፣ እያሰለጠነ የሚልከውንና አገርን እያፈረሰ የብሔር ብሔረሰቦችን ድምፅ ወደ ጎን በመተው ህገ መንግስታዊ ስርዓቱን እያፈረሰ ያለው ኃይል ላይ ይሄ ምክር ቤት ማነጣጠር ይገባዋል የሚል አቋም አለ። ይህን በምንልበት ጊዜ ከትጥቅ ትግል ጀምሮ ህወሓት ምን ሲሰራ እንደነበረ እናውቃለን። እንኳን የራሱን እናትና አባቶች ሀውዜን ላይ በአይሮፕላን ያስደበደበ አረመኔ ጨካኝ ታሪክ ያለው ድርጅት መሆኑን የራሱ ታጋዮች በተለያዩ መጽሐፋቸውም በ interview ም እየገለጹ ያሉበት ሁኔታ ነው። Even በትግራይ ውስጥ በታጣቂነት የገቡ ወጣቶች በእርስ በርስ በነበረው ጦርነት ካለቀው ራሱ ድርጅቱ የጨረሳቸው ቁጥራቸው ብዙ እንደሆነም እየተነገረ ነው ያለው። ስለዚህ እዚህ ላይ እንደ ምክር ቤት አባል ማየት ያለብን ነገር ቢኖር የዚህን አካል ችግር በተጨባጭ ማስረጃ ማረጋገጥ የሚቻል እስከሆነ ድረስ እንደሆነም በዓይናችን ማንም ሊመሰክረው በሚችል ሁኔታ ያለ በመሆኑ አንደኛ በጸረ ሽብር አዋጁ መሰረት መንግስት ይህንን ጉዳይ አጣርቶ አቅርቦ በምክር ቤቱ በሽብርተኝነት መፈረጅ ይገባዋል የሚል አቋም አለ። ይህን የምልበት ምክንያት ከዚህ በፊት እነ ኦብነግን፣ እነ ኦነግን፣ እነ ግንቦት ሰባትን እዚህ ምክር ቤት ላይ ራሱ የህወሓት ተወካይ አቅርቦ ሲያስወስን የዚህን ያህል ንጹሐን ኢትዮጵያኖችን ጨፍጭፈው አይደለም። ስለዚህ በዚህ በመሰየም ጉዳይ ላይ በፊት የነበረውን አዋጅ አሁንም ያለው አዋጅ element ኦቹ ወይንም ለመሰየም ምክር ቤቱ ለመሰየም የሚያቋቁመው element በሙሉ የተሟላ ነው። ስለዚህ መንግስት በዚህ ላይ መንግስት ያቀርባል ነው የሚለው፣ በዚህ ጉዳይ ላይ በማስረጃና በመረጃ አረጋግጦ ይህን ጥያቄ እንዲያቀርብ እንዲደረግ ማሳሰብ እወዳለሁ። ሁለተኛ፣ ህገ መንግስታዊ ስርዓቱን በማፍረስ የሚሄድ አቅጣጫን በተመለከተ ከዚህ በፊትም በምክር ቤቱ ላይ በአንቀጽ 69(7) ላይ የተቀመጠውን የፌዴራል መንግስት ህገ መንግስታዊ ስርዓቱን ለማዳን ጣልቃ መግባት እንደሚችል የተቀመጠ ድንጋጌ አለ። ይህን ድንጋጌ ህገ መንግስትን የማስፈጸምና የመፈጸም ግዴታ የህግ አውጪውም ነው፣ የህግ አስፈጻሚውም ነው፣ የህግ ተርጓሚውም ነው፣ የሁሉም ኢትዮጵያዊ ዜጋ ግዴታ ነው። ከዚህ አኳያ በዚህ ጉዳይ ላይ ያው ጥሩ ነው፣ በመንግስት ደረጃ ሌሎች አማራጮችንም እንወስዳለን ተብሏል። ግን ይሄ በአጭር ጊዜ ውስጥ ራሱን በቻለ እቅድ ተመርቶ ውጤቱ ከስር ከስር ለዚህ ለተከበረው ምክር ቤት የኢትዮጵያ ሕዝብ ወኪል ሊቀርብለት ይገባል። ሶስተኛ የማነሳው በዚህ ሂደት ውስጥ በ mastermind ነት ተለይተው የሚታወቁ ሰዎች አሉ። ሲወለዱ ለተንኮል የተወለዱ፣ ለሴራ ፖለቲካ የተፈጠሩ ሰዎች አሉ። እነዛንም ከሌላው ንጹህ ኢትዮጵያዊ ለይቶ በአጠቃላይ በእነሱ ላይ ቢቻል አስፈላጊውን እርምጃ መውሰድ፣ የማይቻል ከሆነ በሽብርተኝነት በመፈረጅ እነሱንም በሕግ የሚጠየቅበትን ሁኔታ መመቻቸት ይኖርበታል። በአራተኛ ደረጃ ቅድም እንደተባለው በመከላከያ ሰራዊታችን በኩል የቦታ ለውጥ በሚያደርግበት ጊዜ በወቅቱ ያንን ርክክብ ከማድረግ አኳያ ያለው ሁኔታ ግልጽነት የሌለው ስለሆነ፣ ለእኔም ጥያቄ ስለሆነ፣ አንድ ሰራዊት ከአንድ ቦታ ሲነሳ በፊት threat አለበት ተብሎ ያ threat የለም ብሎ የሚነሳ ከሆነ at least ለ transition ም ቢሆን የአካባቢው መከላከያ በአካባቢው የሚገኝ ታጣቂ ኃይል ያንን ቦታ እንዲቆጣጠረው የመረካከብ ስነስርዓት መደረግ ነበረበት። ይሄ ሳይደረግ መደረጉ ምንድን ነው የሚለውን መከላከያም አጠቃላይ መንግስት ይህንን ጉዳይ ለምን እንደዚህ አይነት ክፍተት ሊከሰት ተቻለ የሚለውንም ተገምግሞ ሊቀርብለት ለዚህ ምክር ቤት ሊቀርብለት ይገባል የሚል ነገር አለኝ። ከዚህ በተረፈ ግን ይህንን ጉዳይ በተመለከተ እኛ እርስ በርስ እንድንበታተን የተቀረጸ አጀንዳ መሆኑን ማወቅ ይገባናል። ሆነ ተብሎ አንድ ብሔረሰብ ላይ የተነጣጠረው ሴራ፣ ትንኮሳ፣ ጭፍጨፋ የሚያመለክተው የርኅራሄነት የሰብአዊነት ጉዳይ ብቻ ሳይሆን rationale ኡ ያቺ ስስ ብልት በአማራ ውስጥ ያለውን የፖለቲካ እንቅስቃሴ፣ በኦሮሚያ ውስጥ ያለውን እንቅስቃሴ፣ በአገሪቱ በጠቅላላ ያለውን የፖለቲካ እንቅስቃሴ ልናተራምስ የምንችለው ያችን ስስ ብልት ስንመታ ነው የሚለው የተሳሳተ የሴራ ፖለቲካ calculation መሆኗን እኛ የተከበርን የምክር ቤት አባላት ልናውቀው ይገባል። ይሄን ጠንቅቀን ማወቅ አለብን። ስለዚህ ላይ ላይ የሚሮጠውን ሳይሆን ከስር መሰረቱ ከዋናው ከ mastermind ኡ ጀምሮ አስፈላጊውን እርምጃ እንዲወሰድ ይሄ ምክር ቤት በዛሬው መግለጫውም ላይ አሳስቧል። ይሄንን በጥብቅ ዲሲፕሊን እየተከታተል ሪፖርት በየወቅቱ እንዲቀርብ ማድረግ ይገባናል። አባላትም በስሜት ውስጥ ነው እንደዚህ መናገራቸው እኔ አልፈርድ፣ ያማል። ስለሚያመን እዚህ ኢትዮጵያ ውስጥ እዚህ አገር ውስጥ በብዝህነት ውስጥ ያልተቀላቀለ ደም የለም። የማንም የኢትዮጵያዊ ደም የእኛም ደም ነው። የአማራውም ደም የኛ ነው። የኦሮሚያም ደም የኦሮሞ፣ የሁሉም የብሔር ብሔረሰቦች ደም። ስለዚህ የሁላችንም እኩል ይቆጠቁጠናል፣ እኩል ያመናል የሚለውን የህዝባዊነታችንን የህዝብ ወኪልነታችንን በዚሁ በእኩል መንፈስ ስሜቱን ሊጋራ ይገባል የሚል አስተያየት ለመስጠት ነው። አመሰግናለሁ።
አመሰግናለሁ የተከበሩ አፈ ጉባኤ። እኔም እንደ ምክር ቤት አባል በንጹሐን ዜጎች ላይ የተፈጸመው ዘግናኝና አሰቃቂ ድርጊት በሕይወታቸው ባለፉት ሰዎች ስም የተሰማኝን ሐዘን መግለጽ እፈልጋለሁ። መጀመሪያ ከዚህም ባለፈ በዚህ ምክር ቤት ውስጥ የምክር ቤት አባላት አንድም ከተሰጠው መግለጫ በሌላ መልኩ ደግሞ በተፈጠረው አሰቃቂ ድርጊት በማዘን ይሄ ጉዳይ አጀንዳ እንዲሆን ማንሳታቸው ተገቢና ትክክለኛ ነው የሚል እውቅና መስጠት እፈልጋለሁ። ይሄ ጉዳይ በተደጋጋሚ በኢትዮጵያ ውስጥ እንዲፈጸም ሲደረግ የተከበሩ የምክር ቤት አባላት እዚህ ምክር ቤት ውስጥ ሀሳባቸውን ሲያቀርቡ እንዳነቡት ሀገር እንድታነባ ተፈልጎ ነው ይሄ ድርጊት እንዲፈጸም የተደረገው። የመጀመሪያም የመጨረሻም ታርጌታቸው ሀገር እንዲያነባ እንዲፈርስ ተፈልጎ የተፈጸመ አስነዋሪ ድርጊት ነው። ይህንን አስነዋሪ ድርጊት በመቃወም የምክር ቤት አባላት ከዚህም በላይ ቢያነሱ ይገባል፣ ተገቢም ጉዳይ ነው። መወገዝ ያለበት ብቻም ሳይሆን ተገቢም እርምጃ ሊወሰድበት የሚገባ፣ በዚህም ምክር ቤቱ እንደ ምክር ቤት የሕዝብ ተወካይ እስከሆነ ጊዜ ድረስ አቋም ሊወስድበት የሚገባ ስለሆነ በየአቅጣጫው የምክር ቤት አባላቱ በየትኛውም ስሜት ውስጥ ሆነው ቢያነሱት ተገቢና ትክክለኛ ነው የሚል እውቅና መስጠት እፈልጋለሁ። እንግዲህ ቅድም እንደተባለው በተደጋጋሚ በየቦታው በሚፈጸሙት ጉዳዮች ትኩረት ሰጥተን እንደ ምክር ቤትም አጀንዳ አድርገን የሚመለከተው አካል ውሳኔ እንዲወስን፣ ቁርጠኛ የሆነ እርምጃ እንዲወስድ በማድረግ ሂደት ውስጥ የነበረውን ክፍተት ዳግም እንድናይና ከዚህ ተነስተንም አስፈጻሚው አካል አስፈላጊውን እርምጃ እንዲወስድ ለማሳሰብ የተጀመረም ስለሆነ ይሄንን በተገቢ መልኩ መውሰዱ ትክክል ነው የሚል እምነት አለኝ። ይህንን ብዬ ቅድም በምክር ቤት አባላቱ እንደተነሳው የመከላከያ ኃይላችን የዚህ የሀገራችን ሉዓላዊነት የመጨረሻው ምሽግ ነው። ይህንን የመከላከያ ሰራዊት በአንድ ወይ በሌላ መልኩ በመበተን አገርን የማፈራረስ ተልዕኳቸውን ለማሳካት የሚሄዱ ኃይሎች እኛ ጥንቃቄ ካላደረግን ተልዕኳቸው ይሳካል። ስለዚህ በየትኛውም መመዘኛ የኢትዮጵያ መከላከያ ሰራዊት ለዚህ ሀገር ሕልውና፣ ለሕዝቦች አንድነት፣ ለሕዝቦች ሰላም ሌት ተቀን ሕይወቱን እየገበረ ያለ ነው። ማን ይቁጠረው በየቦታው ሰላምን ለማስከበር ብሎ ሕይወቱን ያጣው የመከላከያ ሰራዊታችን አባል። ስለዚህ መከላከያ ሰራዊትን በሚመለከት የምንሰጣቸው አስተያየቶች ተገቢ ሚዛን ውስጥ መግባት አለባቸው የሚል እምነት አለኝ። ይሄንን ብለን የሕዝብ ተወካዮች ምክር ቤትም በራሱ የዚህ ሀገር ሉዓላዊ የስልጣን መገለጫ ነው። ስለዚህም ምክር ቤቱ ባልተፈለገ አቅጣጫ እንዲፈርስ እነዚህ ኃይሎች ይፈልጋሉ። የሀገር መፍረስ ከምክር ቤት እንዲነሳም ይፈልጋሉ። ስለዚህ እንደ ምክር ቤት በማስተዋል፣ በኃላፊነት ስሜት እያንዳንዱን ነገር በስክነት ማየት፣ መመርመር፣ አስፈላጊው እርምጃ እንዲወሰድ ደግሞ ማሳሰብ ተገቢ ነው የሚሆነው። ስለዚህ በየትኛውም ስሜት ውስጥ ሆነን በምናነሳበት ጊዜ ይሄንንም ታሳቢ እያደረግን መስራት፣ መናገር፣ ማሰብ ይኖርብናል የሚል እምነት አለ። ስለዚህ የተነሳውን ጉዳይ በተለያየ አንግል የምክር ቤት አባላቱ እንዳነሱት ምናልባት ቅድም የተከበሩ ወይዘሮ ሽታዬ እንዳሉት ይሄ አጀንዳ የተቀረጸው ይሄ ጉዳይ መጣ በሚል አይደለም። ምክር ቤቱ መደበኛ ስራውን ለመስራት በመደበኛ ስብሰባዎቹ መስራት ባለባቸው ጉዳዮች አጀንዳዎች ላይ ለመወያየት ነበር አቅዶ አጀንዳውን ለእያንዳንዱ የምክር ቤት አባላት አርብ ወይ ቅዳሜ በአጀንዳ እንዲገባላቸው የተደረገው እንጂ ይሄ ጉዳይ ይኖራል ተብሎ አልተቀረጸም። ይሄ ቢሆን ኖሮ ቀድሞውኑ ይሄንን አጀንዳ በምን አይነት መልኩ ልንወያይበት ይገባል ተብሎ ለዚህ አጀንዳ ሁኔታዎችን ማመቻቸት ይቻል ነበር። በትናንትናው ዕለት እንደ አመራር በዚህ ጉዳይ ላይ ውይይት አድርገናል። በዚህ አጀንዳ ላይ ጉዳዩ የሚመለከታቸው የሰላም ሚኒስቴር፣ የመከላከያ፣ ሌሎች ጉዳዩ የሚመለከታቸው አካላት፣ አስፈጻሚ አካላት በዚህ መድረክ ላይ ተገኝተው ለምክር ቤቱ ምላሽ መስጠት አለባቸው የሚል አቋም አስቀምጠናል። ስለዚህ ይሄ የማይቀር ጉዳይ መሆን አለበት። ይሄንን ምክር ቤቱም ሊገነዘብ ይገባል። ይሄንን ያልነው ከዚህ በፊት በተደጋጋሚ ሲነሱ የነበሩትን ችግሮች አስፈጻሚ አካላትም የምክር ቤቱም ኃላፊዎች በአካል ሄደው ያዩትን ያህል አሁንም በተደጋጋሚ እየመጣ ስለሆነ በምክር ቤት ደረጃ የምክር ቤቱም ሙሉ አባላት ባሉበት ውይይት መደረግ አለበት የምንለው ትናንትና ከሰማነው ዘግናኝና አጸያፊ ተግባር ተነስተን ነውና ምክር ቤቱ ይሄንን መገንዘብ መቻል አለበት። ይሄንን ወስነን ቅድም በተለያዩ የተከበሩ የምክር ቤት አባላት የተነሱት ሀሳቦች እዚህ ውስጥ ተካተው በዛ ውይይትም ላይ በሞሽን መልኩ መወሰን ያለባቸው ውሳኔዎችም እንዲወሰኑ ማድረግ ይቻላል፣ የውሳኔ ሀሳብ እንዲቀርብ ተደርጎ። ስለዚህ ይሄንን ተገንዝበን መነሳቱም ተገቢ ነው። መወያየታችንም የጉዳዩንም ህመም በሚገባን ልክ መነገሩም ተገቢ ነው። ግን ስሜታችንን ዋጥ አድርገን እንደ ሀገር ለመቀጠል በሚያስችለን ስሜት ላይ ሆነን ጉዳዮችን ማየት ስላለብን የተነሱት ጉዳዮች በሙሉ በዝርዝር ተለይተው በሚኖረን በዚህ ሳምንት ውስጥ የግድ ይሄንን ጉዳይ መወያየት አለብን ብለን ስለወሰንን ከዛ ጋር አያይዘን የውሳኔ ሀሳብ ማሳለፍ ስለምንችል ይሄንን በዛ አይነት መልኩ ወስደን ብንሄድ ሌሎች አጀንዳዎቻችንን ብናራምድ የተሻለ ነው የሚል ሀሳብ ለማስቀመጥ ነው። አመሰግናለሁ።
የተከበሩ አቶ አለም።
አመሰግናለሁ። የተከበሩ አፈ ጉባኤ፣ አጀንዳው እጅግ ወቅታዊ አጀንዳ ነው። እንደውም ዘግይቷል ካልሆነ በስተቀር በአጀንዳው ላይ መወያየታችን በጣም ተገቢ ነው። ምክንያቱም incident ኦቹን ስናይ በጣም ተደጋግመዋል። ከመተከል ጀምሮ ጉራ ፈርዳም ላይ፣ አሁን ደግሞ ምዕራብ ወለጋ ላይ የተከሰቱ እጅግ አሳዛኝ እና አረመኔያዊ የሆኑ ድርጊቶች ህዝባችንም እጅግ እንዲያዝን፣ ልቡ እንዲደማ አድርገዋል። እኛም የምክር ቤት አባላት በከፍተኛ ሁኔታ ሀዘን ውስጥ እንድንገባ ሁነናል። ነገር ግን ይህም ቢሆን የጠላቶቻችን ዓላማ ምንድን ነው የሚለውን ከጀርባ ያለውን ነገር በተገቢው መመርመር አለብን ብዬ አስባለሁ። ይህንን እጅግ አስከፊ የሆነ ዘግናኝ የሆነ ድርጊት የሚፈጽሙት ለምንድን ነው? ምን ተፈልጎ ነው? ከጀርባው ምንድን ነው ዓላማው የሚለውን ነገር በተገቢው መመርመር አለብን ብዬ አስባለሁ። So እነሱ ወዳጠመዱልን ወጥመድ እንድንገባ ይፈለጋል። በተለይ የምክር ቤት አባላት እጅግ ከፍተኛ የሆነ ኃላፊነት ያለብን፣ ያው መንግስት ከሚባለው ውስጥ አንዱ የመንግስት አካል የህዝብ ተወካዮች ምክር ቤት ነውና ጉዳዩ እጅግ ስሜታዊ ያደርጋል። እኔ እንቅልፍ አልወሰደኝም ትናንትና። ነገር ግን ሀሳቦቻችንን በበሰለ ሁኔታ፣ መፍትሄ በሚያመጣ ሁኔታ፣ አሁን የተፈጠሩ ጉዳዮችን ዳግም እንዳይዳገሙ በሚያደርግ ሁኔታ በበሰለ ሁኔታ መወያየት አለብን። በተወሰነ መልኩ ከስሜት ለመውጣት መታገል አለብን ብዬ አስባለሁ። ምክንያቱም በስሜት ውስጥ ሆነን የምናራምዳቸው ሀሳቦች፣ የምንወስናቸው ውሳኔዎች ምናልባትም የጠላቶቻችንን ተልዕኮ እንዳያሳኩ ስጋት ስላለኝ ነው። ምናልባት ጠላቶቻችን ምን ያህል ጨካኝ እንደሆኑ ማየት እንችላለን። ምንም የማያውቁ ንጹሐንን፣ ህፃናትን፣ ሴቶችን እጅግ ዘግናኝ በሆነ ሁኔታ በመጨፍጨፍ ፖለቲካዊ ግብ ለማሳካት የሚጥሩ እንደሆኑ ይታወቃልና ዛሬ በመቶዎች የሚቆጠሩ እየገደሉ ነው። ምናልባት ህዝቡን ያው ሲበዛ፣ ግፍ ሲበዛ ወደ ጫፍ ይወጣል። የመንግስት መዋቅር በተመሳሳይ ይፈርሳል። ሰው ዛሬ በመቶዎች ሞተዋል፣ ነገ ደግሞ በሺዎች የምትሞትባትን ሀገር እንድትፈጠር መፍቀድ የለብንም የሚል ሀሳብ አለ። So ምክር ቤቱ መግለጫ አውጥቷል። መግለጫ ማውጣቱ ጥሩ ነው። የተከበሩ አፈ ጉባኤ፣ ግን መግለጫ ሳይሆን የውሳኔ ሀሳብ ነው የሚያስፈልገው ብዬ አስባለሁ። Resolution ነው ይሄ ምክር ቤት ማሳለፍ መቻል ያለበት። መግለጫ በጣም ሰልችቶታል ህዝቡም፣ እኛም ሰልችቶናል። እውነቱን ለመነጋገር የሚፈለገው action ነው፣ ድርጊት ነው የሚፈለገው። So resolution ኑ መሆን አለበት ብዬ የማስበው በጣም በጥቂት ቀናት ውስጥ የሚመለከታቸው የመንግስት አካላት ክቡር ጠቅላይ ሚኒስትራችንን ጨምሮ ለዚህ ምክር ቤት ተገቢ የሆነ ማብራሪያ እንዲሰጡ ውሳኔ ማስተላለፍ አለብን ብዬ አስባለሁ። የሚመለከታቸውን የመንግስት አካላት ይዘው መጥተው ለምክር ቤታችን አጠቃላይ ሀገራችን ስላለችበት ሁኔታ፣ specially ደግሞ አሁን እየተፈጠሩ ያሉ የንጹሐን ጭፍጨፋ በተመለከተ ለምክር ቤቱ ማብራሪያ መስጠት መቻል አለባቸው። እኛም ያሉንን ጥያቄዎች ማቅረብ መቻል አለብን የሚል ሀሳብ አለኝ። ቅድም የተከበሩ አቶ ተስፋዬ ያሉትን ሀሳብ እኔም እጋራለሁ። መንግስት ይህን ድርጊት የሚያደርጉ አካላትን፣ አሸባሪ አካላትን በአሸባሪነት መፈረጅ መቻል አለበት። ተጨባጭ መረጃ ማስረጃ ይዞ መጥቶ ለምክር ቤቱ አቅርቦ በአሸባሪነት መፈረጅ መቻል አለበት የሚል እምነት አለኝ። እሱ የአስፈጻሚው አካል ስራ መሆን መቻል አለበት። በአጭር ጊዜ ውስጥ ግን ለምክር ቤታችን ማቅረብ መቻል አለበት። በመንግስት መዋቅር ውስጥ ያሉ ክፍተቶችን በየጊዜው ይሄ ምክር ቤት ከተቻለ በየሳምንቱ ካልሆነም በየ15 ቀኑ ሪፖርት እየቀረበለት መወያየት አለበት ብዬ አስባለሁ። ምክንያቱም አሁን ያለው ነገር በመንግስት መዋቅርም ውስጥ ያልጠሩ ጉዳዮች ስላሉ፣ double agent ኦች ስላሉ፣ በሁለት ቢላዋ የሚበሉ አካላት ስላሉ እየተፈጠሩ ያሉ ችግሮችም አሉ እንጂ ኦነግ ሸኔ ከመንግስት መዋቅር የበለጠ ግዙፍ መዋቅር ኖሮት አይደለም ንጹሐን ህዝብን እየጨፈጨፈ ያለው። So እነዚህ ጉዳዮች በተገቢው ሊዳሰሱ ይገባል። የሀገር መከላከያ ሰራዊታችንን በተመለከተ እጅግ ከፍተኛ ክብር አለኝ። በግሌ ሌሎች የምክር ቤት አባላትን ገልጸውታል። ለዚች ሀገር ዋልታና መከታ ሆኖ የማይተካ ውድ የሆነ ክብር የሆነ ህይወቱን በገባው ቃል መሰረት መስዋዕት እያደረገ ህዝቦችን እየጠበቀ ነው። ግን በትላንትናው incident ላይ ክፍተቶች አሉ የሚል መረጃዎች እየወጡ ነው። መከላከያ በለቀቀ በሰዓታት ውስጥ ነው እነዛ ንጹሐን የተጨፈጨፉት። እሱ በተገቢው መጣራት መቻል አለበት። ለምክር ቤቱ ሪፖርት መቅረብ መቻል አለበት። ወይም የሚመለከታቸው አካላት የመከላከያ ሚኒስትሩም መጥተው ተገቢ የሆነ ማብራሪያ መስጠት መቻል አለባቸው ብዬ አስባለሁ። በተረፈ ግን ምክር ቤታችን አንድነቱን ጠብቆ መጓዝ መቻል አለበት። ይሄ issue አማራ ስለተጨፈጨፈ የአማራ issue ብቻ አይደለም። ይሄ በደንብ መታወቅ መቻል አለበት። በነገራችን ላይ ለረጅም ዓመት የተሰራው ስራ እንደዛ እንድናስብ ተደርገናል። አማራ ሲገደል ሌላው ላይሰማው እንዲችል ተደርጎ ተቀርጿል። ይህ ሀገር ኦሮሞ ሲገደል ሌላው እንዳይሰማው ተደርጎ ተቀርጿል። So ይሄ በእኛ ምክር ቤት ደረጃ እንዳይኖር ጥንቃቄ ማድረግ መቻል አለበት። እያንዳንዱ በሀገራችን ዜጎች ላይ የሚፈጸም ጥቃትና ሞት ሁላችንንም እንደሚያንገበግበን ይገባኛል። So በዛ ልክ ሁሉም የራሱ አጀንዳ አድርጎ ማራመድ መቻል አለበት። የሀገራችን ሕዝቦችን በተመሳሳይ በሁሉም ቦታ ያሉ minority ዎችን የመጠበቅ ጉዳይ የመንግስት ብቻ ሳይሆን የሌላውም ሕዝብ መሆን መቻል አለበት። አገር እንዲቆም ከተፈለገ፣ አገር እንዲቀጥል ከተፈለገ ሁሉም መረባረብ መቻል አለበት የሚል ሀሳብ አለኝ። ያው በአማራ ሕዝብ ላይ በርካታ የሐሰት ፕሮፓጋንዳ ለረጅም ዓመታት ስለተነዛ የአማራ ሕዝብ በጠላትነት የሚያዩ ቡድኖች እንዲፈጠሩ፣ ጥቂት አሸባሪ አካላት እንዲፈጠሩ ተሰርቷል። ይህ ምንም የሚካድ ሀቅ አይደለም እንጂ የአማራ ሕዝብ ከወንድም ሕዝቦች ጋር ሆኖ በደምና አጥንቱ ኢትዮጵያን ያቆመ ሕዝብ ነው እንጂ ሌላ ያደረገው በሌሎች ሕዝቦች ላይ ወይም በሀገር ላይ ያደረገው ነገር እንደሌለ ሁሉም ያውቃል። ኢትዮጵያ መውደዱ ካልሆነ በስተቀር ኃጢአቱ። በጣም አመሰግናለሁ።
የተከበሩ ሰራዋ።
እሺ፣ አመሰግናለሁ። የተከበሩ አፈ ጉባኤ፣ ውይይቱ በእንደዚህ አይነት መልኩ እንድናደርግ መፈቀዱ ያው ጥሩ ነው የሚል እኔም እንደሌላው አባላት ማመስገን ፈልጋለሁ። በዜጎቻችን ላይ የደረሰው ሰብአዊነት የጎደለው ጭፍጨፋ መወገዝ ያለበት ብቻም ሳይሆን ዳግም እንዳይደገምም ጭምር መንግስት በቁርጠኝነት ሊሰራ ይገባል የሚል ሀሳብ ነው ያለኝ። ድርጊቱ የተፈጸመበት አኳኋንም ልብ የሚሰብር፣ በጣም የሚያሳዝን ነው። እንደ አንድ ዜጋ ወይም ኢትዮጵያዊ፣ በተለይም እንደ እናት ሆኜ ሳስበው በጣም የሚያሳዝን ነው። ይሄንን ብዬ ግን የዛሬ 2 ዓመት እኔ እዚሁ ምክር ቤት ላይ ያነሳሁት ነገር ነበር። ለውጡን ለማደናቀፍ በየቦታው ዛሬ በጅምላ በአማራ ወንድሞቻችን ላይ የተከሰተው ተሰማ እንጂ በየቀኑ በየሰዓቱ በመላው ሀገራችን ሞት የተለመደ ሆኗል። ለውጡንም ለማደናቀፍ ይመስላል። እኔ ዛሬ ከዚህ ወጥቼ ስንት ሰው ነው የሞት? የመጀመሪያ ስልኬ የሰው መሞትን ነው የምሰማው። የተከበረው ምክር ቤት በተደጋጋሚ በማነሳውም ያውቀው ይሆናል። እኔ የምወክለው ህዝብ በየቀኑ በየቀኑ በጸረ ሰላም ኃይሎች እየተጨፈጨፈ ነው ያለው። የትላንትና ሳምንት ነበር 18 ሰው በተኛበት በድቅድቅ ሌሊት በከባድ መሳሪያ የተጨፈጨፈው። በማግስቱ አገር ሰላም ብለው ከትምህርት ሚኒስቴር የሄዱ ባለሙያዎች ምንም በማያውቁት ተገደሉ። እነሱ ይሄ ያሳዝናል። ስራ ብለው ወጥተው ሬሳን የመጣላቸው እነዛ ቤተሰቦች እንደ አንድ ባለሙያ እንደ አንድ ስናስበው በጣም የሚዘገንን ነገር ነው። 55 ሴቶችና ህፃናት በተኙበት ነው የዛሬ ዓመት የተጨፈጨፉት። እኔ የምወክለው ህዝብ በዝርዝር መቼም ያው መድረኩ ከተዘጋጀ የምንነጋገረው ሆኖ ሳለ ነገር ግን ሞት በየቀኑ እየተሰማ ያለ ጉዳይ እንደሆነ ነው ማስገንዘብ የምፈልገው። ይሄንንም ሌላው ቀርቶ መከላከያ ባለበት አካባቢ ነው ይሄ የሚፈጸመው። መከላከያ ባለበት አካባቢ የሀገር መከላከያ ሰራዊት ሀገሩን ለማስከበር ቅድም እንደተባለው በሰብአዊነት ለምሳሌ በጎርፍ አደጋ ብንል፣ በአንበጣ የቅርብ ጊዜ ትውስታችን ነው። ነገር ግን ጥቂቶች አሉ በጥቅም የሚደለሉ አሉ፣ ጥቂቶች ለውጥን የሚያደናቅፉ። ይሄ በተጨባጭ ስለምናውቀው ነው የምንናገረው። አርብቶ አደሩ እጅ አለ ማስረጃ። ለምሳሌ እኔ የምወክለውን ህዝብ የሚጨፈጭፈው ኢትዮጵያዊ ብቻ አይደለም። የሌላ ሀገር ፓስፖርት ያላቸው፣ የሌላ ሀገር ዜግነት ያላቸው እና አልሸባብ ለመሆኑ ምን ማስረጃ አለ? አልሸባብ ብለው ነው የሚናገሩት አርብቶ አደሩ። ማስረጃም አላቸው በእጃቸው፣ ጭንብላቸው አለ፣ መታወቂያቸው አለ፣ ፓስፖርታቸው አለ። ስለዚህ የሀገር ሰላም አደጋ ላይ ነው ያለው። ሰላማችን አደጋ ላይ ነው ያለው። ለውጡን ለማደናቀፍ የሚፈልጉ ኃይሎች እየተሳካላቸው መሆኑን ማሳያዎች አሉ። ነገር ግን ይሳካላቸዋል ማለት አይደለም። ይሄ ምክር ቤት በዛ ደረጃ ነው መገንዘብም ያለብን። ነገር ግን ችግሩን አውጥቶ መነጋገር፣ በዛ ልክ መረዳት ችግሩን ይቀርፈዋል እንጂ አያባብሰው። መሸፋፈኑ ነው የሚያባብሰው። ሰምቶ እንዳልሰማ መሆኑ ነው የሚያባብሰው። አስፈጻሚዎቻችን እስከዛ የጠራ ለመሆናቸው ምን ማስረጃ አለን? በየ social media ው እኮ ነው አስፈጻሚው ራሱ ማውገዝ ሲገባው የሚያሽሞነሙነው። እውነቱን እውነት ብለን ካልተነጋገርን ችግር ሊቀረፍ ስለማይችል በዛ ልክ ነው መነጋገር ያለብን የሚለው ነገር እኔም ያስማማኛል። በቀጣይ መድረኩም ሲዘጋጅ የበለጠ እንነጋገራለን። አመሰግናለሁ።
የተከበሩ አቶ ሁሴን። የተከበሩ አቶ ሁሴን፣ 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 ዮሴፍ አይደለም፣ ሁሴን።
አመሰግናለሁ የተከበሩ አፈ ጉባኤ። እውነት ለመናገር ዛሬ ይሄ መድረክ በዚህ መልኩ የምክር ቤቱ ስሜት ተረድተው የሚሰማንን ስሜት እንድንገልጽ በማድረጎ እንደ አንድ የምክር ቤት አባል ከልብ አመሰግናለሁ። እኔ ብዙ ለማለት ፈልጌ አይደለም። ከኔ በፊት የተናገሩት ሁላቸውም ሀሳቡን share አደርጋለሁ። እንደተባለው ሁላችንም በነበረው ስርዓት ነበር። ይብዛም ይነስ ይሄ ለውጥ እንዲመጣ የኢትዮጵያ ሕዝብ የሰላሙ፣ የልማቱ፣ የአንድነቱ ተጠቃሚ እንዲሆን ጥረት አድርገናል። ተሳክቷል። ግን በዚህ ለውጥ ተጠቃሚ እንዲሆን አልተደረገም። እኔ ዛሬ ዓመት እድል አግኝቼ አቅርቤው ነበር። በየመዋቅሩ ያሉ ከላይ ጀምሮ እስከ ቀበሌ የተሰገሰገው በኔትወርክ ህዝቡ እየጎዳ ነው። ሰላም ወዳዱ፣ ስራ ፈላጊው፣ አገር ወዳዱ የኢትዮጵያ ባንዲራ ከዳር እስከ ዳር ባለበት ተከትሎ ሄዶ ለመስራት ለመለወጥ የሚፈልገው ዜጋ ጉዳት እየደረሰበት ነው። የህግ አስከባሪው አካላት በተገቢውን አልደረሰለትም። ይባሱኑ እየተጎዳ ነው፣ እየተፈናቀለ ነው፣ እየተሰደደ ነው የሚል ሀሳብ አቅርቤ ነበር። አመራሩ በቅጥ አልጠራም። ቢጠራ ኖሮ እኮ ጥቂት አመራር በራሱ አንድ ሆኖ ይቺ ችግር ይፈታት ነበረ፣ ይፈታት ነበረ። ዛሬ አይደለም ህዝባችን መፈናቀል የጀመረው። ባለፉት ለውጡ ከመምጣቱ በሶማሌና በኦሮሚያ መካከል ግልጽ አደጋ ነበረ እኮ። እድሜ ለለውጡ አሁን ለውጦች አሉት በሶማሌና በኦሮሚያ መካከል። የአማራ ክልል እኔ አስታውሳለሁ በኢህአዴግ ስብሰባ ትምክት ተብሎ የተሰጠው የዩኒቨርሲቲ ተማሪ ኢህአዴግ ከገባ ህፃኑ 20 ዓመት የሆነው ለተማሪ ትምክት ተብሎ ሲሰጠው አያውቀው አያውቀው። ቀጥሎ ያሰነድ ላይ ገጽ 72 ላይ የጉራጌም ትምክት ነው ተብሎ ነው የተፈረጀው። ተማሪው ጥሩ ነው የወጣው። ትርክቱ መጥፎ ነበር። የኢትዮጵያ አንድነትን የሚያዘልቅ ነገር አልነበረም ሲሰበክ የነበረው። መሞት የነበረው አሁን አልነበረም። ታስረው እስር ቤት ተደርገው እኮ ጥፍራቸው ይነቀል ነበር።
ብልታቸው አደጋ ውስጥ ነበረ። ታስረው ሰው በሕግ ጥላ ስር ከሆነ once በፈጣሪ እጅ ነውና ጊዜውን ጠብቆ እስኪወጣ መደረግ ሰብአዊነቱ መጠበቅ የነበረበት ነው። ያ እንዳ በኢትዮጵያ ጸሎት በለውጡ ኃይልም ተሳክቶ ዛሬ ማረማ ጥፍሩ አይነቀልም። ያ ለመንቀል የሚፈልገው ለማሳካት ዛሬ በመላ ኢትዮጵያ ተበትኖ ያለው የአማራ እናታችን፣ እህታችን፣ ወንድማችን፣ የሶማሌው ሆነ የሌላው ብሔረሰብ ጉዳት ላይ ነው። ቀይውን ለቆ እንዲወጣ ብቻ ሳይሆን ሕይወቱ እየተደረገ ያለው እድሜ ለመከላከያ ሰራዊት እሳት አጥፋ ዘመቻ አገር ከመጠበቅ ባንዲራውን ከማስከበር በየመንደሩ የሚፈጠረው ችግር እየጠበቀ ነው ያለው። ሰራዊቱ ባይኖር ከዚህ የባሰ የከፋ ጉዳት ይደርስብን ነበር። ሰራዊቱ ትልቅ የጀርባ አጥንታችን ነው። ማየት ያለበት ክፍተቶቹ በራሱ ጊዜ እንዲያየው እና ቅድም የተናገሩት ምክር ቤት አባል እሱን share አድርገን በዚህ አጋጣሚ ነው ብሔራዊ መረጃ ደህንነትም ከዚሁ ጋር ቀርቦ ይሄ ጉዳይ ከመከሰቱ በፊት ምን ይሰራ ነበር ብሔራዊ መረጃ ደህንነት? እኔ እስከማውቅ አንድ ክስተት ከመከሰቱ በፊት proactive ሆኖ ለመንግስት መረጃ መስጠት የሚያስፈልግበት ይመስለኛል። ከተፈጸመ በኋላ ነገሮች ሰው ህይወት ከጠፋ በኋላ ተመልሶ እንደ ለቅሶ መድረስ አይነት ይመስል እኔ ምርጫ ክልል ገጥሞኛል። ጉራጌ ውስጥ አንድ ምርጫ ጣቢያ ያህል ሰው አልቋል። ከአንድ ዓመት በፊት በማረቆና በመስቃን በሚል ሰበብ ህገ ወጡ ተደራጅቶ ገብቶ የእናት ጡት ቆርጧል። ህፃን ልጅ ብልቱ ተቆርጧል። ምስራቅ መስቃን ወረዳ ኢንሴኖ የሚባል ዛሬ ድረስ የተፈናቀሉ ከ20,000 በላይ ወደ ቀዬ አልገቡም። ልግባ ብለው ሲጠይቁ አትገባም ብሎ የሚከለክል እዛ ጋር የተደራጀ ህገወጥ ቡድን አለ። ይሄ ማን ነው የሚመራው? ተናግሯል ህዝቡ። ይሄ ምክር ቤት ከአንዴ ሁለቴ supervision ሄዶ ለውጡ ያልፈለገው ኃይል አለ እዚህ፣ መንግስት እንዴት ያቅተዋል? የለውጡ ተጠቃሚ መሆን አልቻልንም እያሉ ነው ያሉት። እዛም በዚሁ ተመሳሳይ ነው ጉዳት የደረሰበት። ስለዚህ ዋናው ነገር ይሄ ምክር ቤት የኢትዮጵያ መገለጫ ነው። ከውጭም ከውስጥም የሚሰነዘረው ጥቃት አንድ ሆነን ልባችን ተግባራችን አንድ ሆኖ በአያቶቻችን የተረከብነው ኢትዮጵያ ማዝለቅ ነው የሚጠበቅብን። ልብ ይሰብራል። በወገኖቻችን በኦሮሚያ ክልል ዘርን መሰረት አድርጎ የተደረገው ጥቃት የሁሉም ኢትዮጵያዊ ልብ ነክቶታል፣ እኛም ልብ ነክቶታል። ስለዚህ እንደ ምክር ቤት የተከበረው አፈ ጉባኤ የሚመለከታቸው core አመራር አስቸኳይ መጥተው በመላ አገራችን ከውጭ ጠላት ጋር አብረው ስማቸው በኢትዮጵያ ስም ሆኖ እዚህ ተተክለው አገራችን ሊያተራምሱ፣ ህዝባችን ሊጨርሱ፣ ምክር ቤቱ ሊያፈርሱ የሚፈልጉ ህገወጦች አንፈቅድም። በየትኛው ዳር ዋጋ ከፍለን የኢትዮጵያ አንድነትን ማቆም ይጠበቅብናል። እድሉ ስለሰጡኝ አመሰግናለሁ።
የተከበሩ አቶ ዮሴፍ። ከተከበሩ አቶ ዮሴፍ አስተያየት በኋላ ይህን ብንቋጨውና ወደ ቀጣይ አጀንዳ ብንሸጋገር ይሻላል።
አመሰግናለሁ። የተከበረው አፈ ጉባኤ እድሉን ስለሰጡኝ በድጋሚ ማመስገን እፈልጋለሁ። ሌሎቹ ቀደም ሲል እንደተናገሩ እኔም ለመስጠት የምፈልገው አስተያየት አሁን በዚህ በምዕራብ ወለጋ ውስጥ የተጨፈጨፉ ወገኖቻችን እኔ የአማራ
ብሔረሰብ ተወላጆች ናቸው የሚለውን ሙሉ አልቀበልም። ኢትዮጵያውያን ናቸው። ኢትዮጵያውያን ናቸው። ኢትዮጵያ የምትባል ሀገር እኮ constituted የሆነችው ህዝቦች በረዥም ዘመን ግንባታ ውስጥ የመጣች ሀገር ናት። አንዳንድ ጊዜ የምንሳሳተው ይሄ አማራ፣ ይሄ ኦሮሞ፣ ይሄ ሀዲያ፣ ይሄ ከምባታ የሚለው ሊኖር ይችላል። እኔ እሱን ብዙም አልቀበልም። በሺህ ዘመናት ውስጥ እየተዋለዱ እየተጋቡ በርቢ በሌሎች በእርሻ በመሳሰሉ ነገሮች ተገንብቶ የመጣ ህዝብ ነው። አሁን ለምሳሌ የሚገለው የሚጨፈጭፉ እኮ ራሱ ብሔረሰቡን አያውቀውም። አማራም ሊሆን ይችላል። ግን ኢትዮጵያ ውስጥ የተሰራው ስሪት በህወሓት ዘመን ውስጥ ከዚህ በፊት የተሞከሩ ብዙ ሙከራዎች ነበሩ። ብሔሮች ብሔረሰቦች ተብሎ የዛሬ 100 ዓመት በፊት የቀረውን ይሄ nationalism የስታሊን ፍልስፍና በራሻ ውስጥ የነበረው እነ ጆርጂያን እነ ላትቪያን ዛሬ የሚዋጉት እነ አርማንያ እና አዘርባይጃን የመሳሰሉት ህዝቦችን ሲያጨፋጭፍ የነበረው ኢትዮጵያ እንዲፈርስ ተፈልጎ የተሰራበት ስለሆነ እኔ የተጨፈጨፉ ወገኖቻችን የእኛም ወገኖች ናቸው። የኦሮሞም ተወላጅ የሀዲያም፣ የሶማሌም ቅድም ሀዋ እንዳነሳችው የአፋርም ኢትዮጵያውያን ናቸው ብለን በጋራ መነሳት አለብን። በብሔር አሁን እነሱ የፈለጉት ሊያከፋፍሉ ነው። በእርግጥ ጥቃት የሚፈጸመው በእነኚህ በአማራ ተወላጆች መሆኑን እናውቃለን። እዛ ላይ ክርክር የለውም። ይሄ ሊወገዝ ይገባል። ይሄ የሚወገዘው እንዴት ነው? ሌሎችም እንዳነሱት እኔ መንግስት አስፈጻሚ አካሉ ጠበቅ ያለ እርምጃ ያለመውሰድ ጉዳይ ነው ብቻ ብለን መደምደም ሳይሆን በእኔ እምነት አስፈጻሚ አካሉ የአንድን ህዝብ ሉዓላዊ ክብርና የዜጎችን ሰላማዊ ኑሮ እንዲመሰርቱ ማድረግ ይቻላል። እኔ መንግስት ይህንን ማስከበር ያልቻለበት ለምንድን ነው? በኢትዮጵያ ታሪክ ውስጥ እኮ ኢትዮጵያ ተገንብታ እስከ ዛሬ የመጣችው በህግና በሴፍ ነው። እኔ ፕሮፌሰር መስፍን ነፍሳቸው ይማርና እንደሚናገሩ በሴፍና በህግ ነው ስርዓት የሚከበረው የሚሉት ነገር አለ። ህወሓት እኮ እዚህ ሀገር ውስጥ እኮ ሰዎችን እየገደለ እያሰረ የፈለገው አዋጅ እያወጣ ሲሰራ ኖሮ ደግሞ እሱ ትቶ ሲሄድ ደግሞ አሁን ደግሞ እንደ ያዘን ባይ ያዘነ መስሎ ያለቅሳል። እኔ በተለያዩ ዘመናት ውስጥ እኮ የተለያዩ ስራዎች ሲሰራ የኖረ ህዝብና ዛሬ ደግሞ በብሔሮች በብሔረሰቦች ተብሎ አከፋፍሎ ሁላችንም በየጎጡ እየተዋገን ነው ያለ ነው። ይህን ስርዓት ማስያዝ ያስፈልጋል። ይሄ ስርዓት እንዴት ነው የሚይዘው? እዚህ አዲስ አበባ ከተማ ውስጥ ማዘዣ ጣቢያ ቁጭ ብሎ ትዕዛዝ የሚሰጡ የተፎካካሪ ፓርቲ አባላት አሉ፣ ከአስፈጻሚ ውስጥ አሉ። ባለፈው ጊዜ ስንወያይ ይጥራል አይጠራም፣ ሁል ጊዜ በውስጡ ነው ያለው ሾክ። ደርግ መጀመሪያ እኮ ሲመጣ የደርግ ውስጥ የነበረው የራሱ ውስጥ ነው መልሶ ዞሮ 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 የጣለው። እኔ ስለዚህ የማዘዣ ጣቢያ ውስጥ እርምጃ መወሰድ አለበት አንዱ። ሁለተኛ ሌሎችም እንዳነሱት በችግር ጊዜ እኮ ሌሎች ሀገሮችን ተሞክሮ አለ። ችግር ሲመጣ ለምሳሌ አሜሪካን ቴክሳስ ላይ አስቸኳይ ጊዜ አዋጅ ለይታ አውጃለች። ሌሎች ሀገሮችም ያውጃሉ። በኢትዮጵያ ውስጥ በኃይለሥላሴ ዘመን ባሌ ላይ ለብቻው ታውጇል። እኛም ደግሞ በምዕራብ ወለጋም ከሆነ አስቸኳይ ጊዜ አዋጅ ማወጅ አለብን ነው የምንለው። ይነጠልና ሀገራዊ በሙሉ አይደለም። ሁለተኛ ትልቁ ህወሓት ተፈርቶ እስከ መቼ ነው የሚቆየው? አንድ case ብቻ ላንሳ። ስፔን ውስጥ ባርሴሎናዎች ስፔኖች አይደሉም፣ ሮማን ጣሊያኖች ናቸው። የባስክ አማጽያን ሲዋጉ ኖሮ constitutionally ለእነሱ autonomy ተሰጥቶ ነበር። እንገነጠለን ሲሉ በአንድ ቀን ህገ መንግስቱን አሻሽሎ የባርሴሎናን የባስክ አማጽያንን ልክ አስገባው የስፔን መንግስት። እኔ አሁን እንደዚህ ስናገር ሁሉ ጊዜ ህወሓትና ህዝቡ የተለያየ ነው፣ ህወሓትና ህዝቡ ነው የተለያየ ነው። ህወሓትና ህዝቡ የተለያየ ከሆነ ይለያይ አይለያየም እንደምናየው ወይ መለያየት ከሆነ ሌላ ጉዳይ ነው። ስለዚህ እኔ ደግሞ እንደ ባርሴሎና እንውጋ አይደለም፣ እንውጋ ሳይሆን እዛ ማዘዣ ጣቢያ ላይ ቁጭ ብሎ አሁን ለምሳሌ ከዚህ ብትሄዱ በወሎና በትግራይ ግንባር መካከል ላይ የተተከለው መትረየስ ከዚህ ስትሄድ እኮ አሜሪካ ስትገባ እንደዛ አትፈተሽም። እንደዛ ተፈትሾ ይገባል። እነሱ ጋር የሚደርስ የለም። እዛ ቁጭ ብሎ እኛ ጋር ይወረውራሉ። ስለዚህ እኛ ደግሞ ህወሓትንም ራሱ አሸባሪ ውስጥ ለምን አንከትም? ሊከተል ይችላል እኮ ከተል ከፈለገ ይገነጥላል። ውሸቱም አይገነጥልም። እኛን እስኪገነጥል ድረስ አይገነጥልም እሱ። ይሄንን በ system በደንብ አድርጎ መስራት። እኔ አሁን ኦባማ አንድ ጊዜ እንዳሰራው አሁን ይሄ የወታደራዊ ምስጢር ነው እንጂ ይሄን ምስጢር አልናገርም። እነኚህ ሰዎች ከመቀሌ እኮ ደግሞ መውጣት ይቻላል። ቀላል መንገድ እኮ አለ። ስለዚህ መንግስት አሁን እየተሳሳተ ያለበት ጉዳይ አንድ ነገር ልንገራቸው። በሁለተኛ ዓለም ጦርነት ጣሊያን ኢትዮጵያን ስትወጋ ቀዳማዊ ኃይለ ሥላሴ በሁለት ምክንያት ፈሩ። አንደኛ ስልጣናቸው እንዳይነጠቅ፣ ሁለተኛ ደግሞ ከተባበሩት መንግስታት ይወጣሉ ብሎ እየፈሩ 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 ቆዩ።
አዲግራት ላይ እያሉ ማቆም ሲቻል መቀሌ ገቡ። ቀጥሎ መጡ። ማይጨው ሲደርሱ ጦራቸውን ይዞ ወደ ደሴ ሲደርሱ already አገሩ ተይዟል። የእኛ መንግስት መጀመሪያ ኦነግን፣ ኦነግ ሸኔ፣ ክብርት የኦነጉ ኃላፊ አዲስ አበባ ሆኖ ማዘዣ ጣቢያ የሚያዝ ነው። ስለዚህ እኔ ፍራቻው ከዚህ በኋላ ቢቆም ይሻላል ነው። በስነ ስርዓትና በህግ የኢትዮጵያ ሉዓላዊነት ተቀብሎ የሚኖር ከሆነ እሱ ተቀብለን እንላለን። እኔ ማጠቃለያ ላይ በዚህ አይነት ከቀጠለ አሁን የአማራ ብሔረሰብ ብቻ አይደለም፣ ቀጥሎ የሀዲያው፣ ቀጥሎ የራሱ የኦሮሞም፣ ቀጥሎ የሶማሌም ሁሉ እየተወገረ የሚሄደው። ከዛ በፊት እንደተባለው እኔ አጀንዳዎቹ ቀጥሎም ነገም ተነገ ወዲያም ልንወያይ እንችላለን። በዚህ ጉዳይ ላይ መንግስት፣ ጠቅላይ ሚኒስትሩ፣ ወሳኝ ስራ አስፈጻሚ፣ የመከላከያ ሚኒስትሩ፣ የፌዴራል ፖሊስ አዛዦች፣ ኃላፊዎች ያሉበት ስብሰባ በሀገር እንወያይና መንግስት አቋም ይዘን ውሳኔዎቹ በአስቸኳይ ማስተላለፍ አለብን የምል ነው። አመሰግናለሁ።
እሺ፣ በጣም አመሰግናለሁ። የተከበራችሁ ምክር ቤት አባላት፣ ይሄ እነዚህ መሰል ድርጊቶች በጣም ልብም የሚሰብሩ፣ ያው እዚህ አይነት ስራ በሚሰራበት ጊዜ ሁላችንም በኃላፊነት ስንሰራ አንዳንድ ነገር ያው አንጀታችን አስረን ነው ሁኔታዎችን እያወቅን በአካልም እያየን፣ እኔ ደግሞ በአካልም የሄድኩባቸው ቦታዎች ስላሉ የጸረ ሰላም ኃይሉም ይሁን በሀገር ውስጥ ያለው ከሀገር ውጭ ያለው ሁሉ ተባብሮ በሚሰራው ስራ ዋናው ደግሞ እኛን ማፍረስ ነው። ስለዚህ እድል ላለመስጠት ነው አንጀታችንን አስረን ተስፋም ሳንቆርጥ እንደምንሻገር እያወቅን እና ህዝቡንም የሚወክል ነገር ስላይደለም ማለት ነው። በጽናት የትኛውም ጫፍ አሁን እነዚህ ነገሮች ሲከሰቱ፣ አሁን የምዕራብ ወለጋውም ሲከሰት ምን ያክል የኢትዮጵያ ህዝብ እንደተቆጣ ሁላችንም እናውቃለን። ሁሉም አካባቢ በጣም ነው የተቆጣው። የሁላችንም ስሜት በጣም ተጎድቷል። ልብ የሚሰብር ነው። ይሄ አእምሮ ያለው ማሰብ የሚችል ሰው የሚፈጽመው ነገርም አይደለም። እጅግ ዘግናኝም አረመኔያዊ ድርጊት ነው። በየትኛውም መስፈርት ምን ማለት ነው? በዚህ ደረጃ የተከበራችሁ ምክር ቤት አባላት ሀሳብ መግለጽ፣ ስሜታችሁን መግለጻችሁ ምንም ስህተትም የለውም፣ ነውርም የለውም። መነጋገርም ስላለብን ማለት ነው። እኛም በጋራ አንድ ሆነን እንቆማለን። ሁላችን ኢትዮጵያውያን አንድ ሆነን እንቆማለን። በውስጥም ያለውን ከውጭ የሚወጋን ሁሉ እንቋቋማለን። አንድ ሆነን የመቆም ታሪክ ያለን ህዝቦች ነን። ህዝቡም አንድ ላይ ይቆማል። ስለዚህ በዚህ አይነት አስከፊ ሁኔታዎች ሲከሰቱ በደንብ ጠበቅ ብለን መቆም ይጠይቃል። ሰብሰብ ብሎ መቆም ይጠይቃል። እድል መስጠት ፈጽሞ አያስፈልግም። ስለዚህ በዚህ ደረጃ መነጋገራችን በጣም ትክክል ነው። በጣም በጣም ጠንከር ያሉ እርምጃዎች መወሰድ አለባቸው። እንዳላችሁት ምንም ምህረት የሌለው እርምጃ በዚህ አይነት ጉዳይ ላይ መወሰድ አለበት። ምንም ጥያቄ የለውም። ቤቱ የተኛን ሰው፣ በሰላም ቤቱ ያለውን ሰው ላይ ወንጀል የሚፈጽም፣ በዘር እየተለየ እየተጠራ የሰውን ሕይወት የሚቀጥፍ ይሄ ሰው አይደለም፣ ሰውም አይደለም። ስለዚህ አስፈላጊው ተገቢው እርምጃ መወሰድ አለበት። እኛም በአመራር ደረጃ በደንብ ከተወያየን በኋላ መግለጫዎችንም እንደዚህ ያዘጋጀ ነው በደንብ በዝርዝር አይተን ነው እንዴት እንሄድበት የሚለውን ነገር በደንብ መክረን ነው ምንድን ነው የምናደርገው። አሁን ባለው ሁኔታ ሁላችሁም እንደምትገነዘቡት ባለፈው ሳምንት ነው አጀንዳ የቀረጽነው። ይህ አጀንዳ የተቀረጸው ባለፈው ሳምንት ነው፣ ለዛሬ ማለት ነው። ስራዎቻችን መስራት ስላለብን፣ ስራ መቆም ስለሌለበት፣ ሀገር መቀጠል ስላለበት፣ ይህን ማድረግ ደግሞ ትልቁ ቤት ይሄ ስለሆነ እኛ ጋር የሚፈጠር ነገር በጣም ትርጉሙ በጣም ትልቅ ነው። ስለዚህ ያን ማድረግ ስላለብን ያለፈው ሳምንት ተቀረጸ አጀንዳ ነው። አጀንዳችን ይዘን ነገር ግን ወቅታዊ ሁኔታውን በሚመለከት ያለውን በትክክል አቋም መግለጫ እንዴት እናዘጋጅ ብለን በተሟላ መልኩ ያን አዘጋጅተን የሀዘናችን ለመግለጽ የሚያስችል የህሊና ጸሎት አድርገን ከዛ በኋላ ደግሞ የሚመለከታቸው አካላት ቅድም እንዳስቀመጥኩት ሁሉም ተገኝተው በዝርዝር ተወያይተን የአቋም መግለጫ ማውጣት አለብን የሚል ቅድም ያነሳሁት ለዛ ነው። ጉዳዮች ላይ በጣም ከመከርን በኋላ ነው ምን እናድርግ የሚለው ነው በደንብ ካየን በኋላ ነው። ለዛ ነው አንጀት አስረን ነው እንጂ ስሜታችን በሙሉ ተቆጣጥረን ገዝተን ነው እንጂ የተፈጸመው ድርጊት እኮ በእውነት ለመናገር ምንም ጣዕም ለመብላትም ለመጠጣትም እኮ ጣዕም ያሳጣ ነገር ነው በጣም። ስለዚህ እንደዚህ የሚመለከታቸው አካላት በሙሉ በተገኙበት በዝርዝር ጠይቀን መክረን አቋም መግለጫ እናወጣለን። እንደ ምክር ቤት አቋም መግለጫ እናወጣለን። አስፈላጊ እርምጃ መወሰዱን እንከታተላለን ብለን ተወያይተን ስለመጣ ነው። አሁን ቅድም ከምክር ቤት አባላት የተነሱ ጉዳዮችን በሙሉ በእነዚህ ጉዳዮች በውሳኔ ሀሳባችን ውስጥ የምናካተው ማለት ነው። በዝርዝር ከተወያየን በኋላ በውሳኔ ሀሳባችን ውስጥ በሙሉ እናካትታለን። የውሳኔ ሀሳቡ ላይ ክትትል እናደርጋለን ማለት ነው። ከዛ በፊት አሁን መጀመሪያ ያሰብነው የተወሰነ በቦታውም ተገኝቶ ማጣራትን መረጃዎችን ማየትን ጠቃሚ ነው። በነገራችን ላይ እዛ ላለው ዜጋ በጣም ጠቃሚ ነው። ስለዚህ የተወሰነ ሰው ተንቀሳቅሶ ቦታው ላይ አይቶ እነዛ መረጃዎችን በሙሉ መጥተው እና ሁሉም ደግሞ የሚመለከታቸው አስፈጻሚ አካላት እዚህ ተገኝተው በደንብ መክረን የአቋም መግለጫ የምናወጣበትን መንገድ እንከተላለን። ስለዚህ በአመራር ደረጃ የወሰንነው ውሳኔ ይሄ ነው። ውይይታችን ዛሬ ከእናንተ ያገኘነው ግብአት ለዚህ በጣም ጠቃሚ ነው። መነሻ ሀሳቦችን እኛ በሙሉ እናደራጃለን። ያን አደራጅተን በመስክም አሁን የሚንቀሳቀሰው ከምክር ቤት አባላትን ጨምሮ የሚንቀሳቀሰው ሰው መረጃውን በደንብ ያደራጀውን መረጃ ይዘን በሰፊው እንመክራለን። ትልቁ ነገር የዚህ አይነት ድርጊት እዚህ ሀገር ላይ ፈጽሞ እንዳይደገም የሚያደርግ ስራ መሰራት አለበት የሚለው ነው። በየትኛውም በሀገራችን ጫፍ ፈጽሞ እንዳይደገም የሚያስችል ስራ መስራት አለብን። ይሄ ከህዝባችን ጋር በጋራ ሆነን መስራት አለብን። ይሄ የጸጥታ ስራውም ብቻ ሳይሆን የፖለቲካ ስራውም የህዝብ ግንኙነት ስራውም በዚህ ደረጃ በተደራጀ መልኩ በተሟላ እቅድ እንዲሰራ ማድረግ ይጠይቃል። የተግባቦት ስራውም በዚህ መልኩ በተሟላ መልኩ እንዲፈጸም ማድረግ ይጠይቃል። በየደረጃው ያለውን የአመራር ኃይል ከታች ከቀበሌ ጀምሮ ያለውን የአመራር ኃይል በዚህ ደረጃ በደንብ አጥርቶ አሰማርቶ አመራር ሰጥቶ መልክ ጉዳዮቹ እንዲይዙ ማድረግ ያስፈልጋል። የህዝብ አደረጃጀቶችን አጀንዳቸው አድርገው በተሟላ መልኩ የሚሰሩበትን ሁኔታ መፍጠር ይኖርብናል። እነዚህን ይዘን እና የጸጥታ መዋቅሩ ስራ ከዚህ ጋር ተደምሮ ብቻ ነው መሰራት የሚችለው። እንደምታውቁት የሀገር መከላከያ ሰራዊት የሀገር ድንበር የሚጠብቅ ነው። በየአካባቢው ለውጥን የሚያደናቅፉ ኃይሎች ከውስጥም የሚቀልበው ከውጭም የሚቀልበው ኃይል ጋር ተደምረው አገር እያፈረሱ ስለሆነ ህገ መንግስታዊ ስርዓቱና አገር እንዳይፈርስ ለማድረግ ነው በህዝብ ውስጥ ተሰማርቶ እየሰራ ያለ፣ ዋጋም እየተከፈለ ማለት ነው። ስለዚህ ከመከላከያም ከጸጥታ ኃይልም ስራ የሚቀድም ስራ አለ። ይሄ ተደማሪ ነው መሆን የሚችለው። ስለዚህ በተሟላ እቅድ የህዝብ ለህዝብ ተግባቦት ስራውንም ህዝቡ ጋር በመሰረቱ ችግር የለም፣ አብሮ የኖረ ህዝብም ስለሆነ ማለት ነው። ባህሉም እሴቱም እምነቱም ያለው ህዝብ ስለሆነ ማለት ነው። ሁለተኛ በአመራር ውስጥ የሚሰራውን ስራ በተሟላ መልኩ መስራት ያስፈልጋል። ከላይ እስከታች ፖለቲካዊ ስራው እና የፖለቲካ አመራር የሚሰጠው ኃይል የተሟላ አቋም ይዞ መምራት የሚችልበትን ሁኔታ መፍጠር ያስፈልጋል። በተደጋጋሚ ያነሳችሁት እሱን ስለሆነ ማለት ነው። ይሄን አድርገን የጸጥታ አካሉ ከዚህ ጋር ተመጋግቦ የሀገር ደህንነት፣ ሰላም፣ የሀገራችን አንድነት ተጠብቆ ሉዓላዊነቷ ተጠብቆ ምትኖር አገር መሆን አለባት። አሁን አጀንዳቸው ከአናት ለማፍረስ እየሰሩ ስለሆነ ከአናት የህዝብ ተወካዮች ምክር ቤት ማለት የሀገሪቱ አናት ነው። ከአናት ለማፍረስ ነው እየሰሩ ያሉት ማለት ነው። ይሄን ለአፍታም ለድርድር የምናቀርበው ነገርም አይደለም።
ሁላችንም ይህን ስለምንገነዘብ የጋራ አቋማችንም ስለሆነ ማለት ነው። ነገር ግን ድርጊቱ ከማውገዝ ባለፈ በዚህ ድርጊት ላይ የተሰማሩ ኃይሎች ሁሉ በሕግ የሚጠየቁበት፣ እንደገናም ቅድም በአዋጅም ተደንግጎ እርምጃ እና አቋም የሚወሰድበት፣ ለመንግስትም ለአስፈጻሚም እኮ ስራ እንዲያመች የሚያስችል የህግ ማዕቀፍም ስለሚያስፈልገው ያን የሚያስችል ስራ መስራት አለ። ይህን ማድረግ አለ። ስለዚህ ይህ አሁን በቅቶናል። ከዚህ በላይ ምክንያታዊ ባልሆነ መንገድ የሰው ህይወት እዛም እዚህም የሚያልፍበት ሁኔታ መፈጠር የለበትም። ይሄ በጣም ጠንከር ያለ አቋም ይዘን ጠንካራ ክትትል እናደርጋለን ብለን መግለጫችን ላይ መጨረሻ ላይ ያስቀመጥነው ለዛ ነው። እንደ ተቋም ጠንካራ ክትትል እናደርጋለን፣ እነዚህ ጉዳዮች መልክ እንዲይዙ መስራት ይኖርብናል የሚለውን አቋም የወሰንነው ለዛ ነው። ይሄ በጣም ተገቢ ነው። ስለዚህ ሳጠቃልል በቅርብ ጊዜ እነዚህ መረጃዎችን ይዘን ሁሉንም አስፈጻሚ አካላት ቅድም በሰጣችሁን አስተያየት መሰረት ጠርተን እዚህ እንወያያለን። አቋም መግለጫችን፣ ውሳኔ ሀሳባችን፣ የውሳኔ ሀሳባችን እናዘጋጃለን። ያን ውሳኔ ሀሳብ በጋራ እዚህ መክረን የሚጨመርም የሚጎደለም ነገር ጨምረን በጋራ እናጸድቃለን። ከዛ በኋላ አፈጻጸሙን እንከታተላለን ማለት ነው። ሁላችንም ተረባርበን ይሄ ሀገር ይሄ የጀመርነውን ለውጥ ዳር እንዲደርስ ጠንከር ብለን በጋራ ቆመን መስራት አለብን ለማለት ነው። በዚህ አቅጣጫ ብንሄድ ብዬ ነው። በዚህ ብንሄድ አይሻልም? ብናጠቃለው ከምንፈታው እንደኋላ። እሺ፣ በዚህ ብንሄድ በኋላ ውሳኔ ሀሳቡ በሚቀርብበት ጊዜ ውይይት ስናካሂድ ሁሉንም ሀሳቦች ማንሳትና መወያየት ስለምንችል በዛ ብንወስድ ይሻላል። አበባ። እሰጣለሁ። የተከበሩ አቶ አበረ፣ አበረ ነው፣ አብዱላይ፣ አብዱላይ።
እሺ፣ አመሰግናለሁ። የተከበሩ አፈ ጉባኤ፣ እኔ ብዙ ለማለት ሳይሆን እርስዎ የሰጡትን አቅጣጫ እንደተጠበቀ ሆኖ ነገር ግን አሁን የኢትዮጵያ ሕዝብ ስሜት ምንድን ነው ነው። አሁን የኢትዮጵያ ሕዝብ ስሜት ከምክር ቤቱ የሚጠብቀው ነገር አለ። አሁን ቅድም እርስዎ ባስቀመጡት አቅጣጫ ገና አሁን ቡድን ተልኮ የቡድን ሪፖርት መጥቶ እንደገና የቡድኑ ሪፖርት ተገምግሞ ከተገመገመ በኋላ ወደ ውሳኔ ሀሳብ የምንገባ ከሆነ ይህ ከአሁን በፊት ስናደርገው እንደነበረው አይነት ነገር ነው ብዬ ነው የምወስደው። ከአሁን በፊትም እንደዚህ ይደረጋል። አሁን ህብረተሰቡ የሚፈልገው የመግለጫ ጋጋታ አይደለም፣ እኛ በምናወጣው ውሳኔ አይደለም። ስለዚህ ለምን በአጭር ጊዜ ውስጥ አስፈጻሚ አካላቱ መጥቶ ይሄ ችግር ለምን ተፈጠረ፣ በምን ተፈጠረ፣ ለወደፊትስ ለመከላከል ምንድን መደረግ አለበት የሚለውን ነገር አስፈጻሚው መጥቶ መግለጫ መስጠት አለበት። አስፈላጊም ከሆነ እኛ ማድረግ ያለብን ነገር ቡድን ብንልክ እኮ ምናልባትም አረጋግተን ለመምጣት ከጎናችሁ ነን ብለን ለማለት ካልሆነ በስተቀር አስፈጻሚውም ሊሄድ የሚችልበት ሁኔታ አለ። ስለዚህ መሆን ካለበት በአጭር ጊዜ ውስጥ አስፈጻሚ አካላቱን በ2 በ3 ቀን ውስጥ ለምን አይጠራም? ለምን ነገ አይጠራም? አስፈጻሚ አካሉ ነገ ለምን አንጠራው? መጥቶ አስፈላጊውን መግለጫ ለምክር ቤቱ መስጠት አለበት ብሎ ምክር ቤቱ ውሳኔ አስተላልፏል። ባስተላለፈው ውሳኔ መሰረት መግለጫ መሰጠት አለበት ተብሎ live ለኢትዮጵያ ሕዝብ እንዲያውም መተላለፍ አለበት። የኢትዮጵያ ሕዝብ ምክር ቤቱ እያደረገ ያለውን እንቅስቃሴ፣ ምክር ቤቱ ለእነዚህ ዜጎች መደረግ ያለበትን ሁኔታ ምንድን ነው ከአስፈጻሚው ጋር እየሰራ ያለው የሚለውን ነገር አይቶ እኛም የራሳችንን ውሳኔ ለመስጠት እንዲያስችለን በአጭር ጊዜ ውስጥ ጠቅላይ ሚኒስተሩን ጨምሮ የሰላም ሚኒስተር የምናምን የሚባለውንም ጨምሮ መጥቶ ለኢትዮጵያ ሕዝብ ግልጽ ማብራሪያ መሰጠት አለበት። አሁን እኮ የኢትዮጵያ ሕዝብ በዜና ከሚሰጠው ውጪ ምን የሚያውቀው ነገር አለ እንዴ? በባለፈው እኮ አማራ ክልል ላይ በተደረገው እንቅስቃሴ ሰላማዊ ሰልፍ እናድርግ ተብሎ እኮ በሰላማዊ ሰልፉ ሊመጣ የሚችለው ጉዳት ከፍተኛ ሊሆን ይችላል በሚል ሰላማዊ ሰልፍ ታግዶ የተቀረበት ሁኔታ አለ። ሁላችንም እንደምናውቀው ማለት ነው።
ስለዚህ ይሄ ሁኔታ ባለበት አሁን እንደገና ተመልሰን oversight የሚያደርግ ሰው ልከን፣ ከ oversight የሚመለሰውን ሰው ይዘን፣ የውሳኔ ሀሳብ ይዘን ቋንጣ ከሆነ በኋላ ለህብረተሰቡ ምንም አያደርገውም። የሻሸመኔ ጉዳይ እኮ ተረስቷል። አሁን ሻሸመኔ ላይ የተደረገው፣ ባሌ ላይ የተደረገው፣ አንድ ጉድጓድ ላይ አራት ሰው አልተቀበረም እንዴ? ባሌ ላይ አይተናል እኛ በአካል ሄደን ማለት ነው። ስለዚህ ምንም የተደረገ ነገር የለም። ይሄ ባለበት ሁኔታ ላይ አሁንም ይዘገይና እንደገና በሚቀጥለው በወዲያኛው የሚለው ነገር እኔ ትክክል አይመስለኝም። በግሌ መሆን ያለበት በ2 ቀን በ3 ቀን ከዚህ የበለጠ ስራ ስለሌለው አስፈጻሚው መጥቶ ማብራሪያና መግለጫ ይስጠን። ከዛ መግለጫ ተነስተን የራሳችንን ውሳኔ ሀሳብ የምንሰጥበት ሁኔታ ቢፈጠር የሚል አስተያየት ለመስጠት ነው። አመሰግናለሁ።
የመጨረሻ አቶ አብዱላይ።
አመሰግናለሁ የተከበሩ አፈ ጉባኤ። እኔም ቅድም አካሄድ ስለነበረው ያው በአሰራርና ስነ ምግባር ደንቡ መሰረት motion ቀርቦ motion ከጸደቀ በኋላ እንወያይበት፣ ጉዳዩ አሳሳቢነቱም እኔን ይመለከተኛል ከሚል አንጻር ነው። እና ያው እንደተባለው ብዙዎቹ እንዳሉት ጉዳዩ የሁላችንም ነው፣ የአንድ ብሔር ብቻ አይደለም። ጉዳዩ ዛሬ አይደለም የጀመረው። Maybe አዝማቹ ህወሓት ሲሆን ሌሎቹ ተሸካሚዎች እንዳሉ ሆነው ህዝብን ማፈናቀል መግደል የተጀመረው ቆይቷል። በተለይ 2009 ላይ የሆነው የኦሮሞን ህዝብ ከሶማሌ ማፈናቀል፣ መከላከያ እዛ እያለ ተጭኖ ሲገደሉ የነበሩበት ሁኔታ የነበረና በህወሓት አዝማችነት ሲካሄድ የነበሩ ጉዳዮች ነበሩ። ከዛ በኋላ ለውጥ ከመጣ በኋላም ጠቅላይ ሚኒስትር ላይ የሞከሩት የግድያ ሙከራና የተወረወረው ቦምብ ጀምሮ ብዙ ግድያዎች ነበሩ። ከጌዲዮ መፈናቀል፣ የቤኒሻንጉል አመራሮች ወደ ኦሮሚያ ወደ አዲስ አበባ ሲመጡ ኦሮሚያ ውስጥ የተገደሉበት፣ ብዙ የቤኒሻንጉል ጉሙዞች የተጨፈጨፉበት፣ ኦሮሞ የተጨፈጨፈበት፣ ለምሳሌ ብንወስድ ዩኒቨርሲቲ አካባቢ ባለፈው ዓመት መውሰድ እንችላለን። ብሔርን ለይቶ ዩኒቨርሲቲ ላይ ሰው ሲገድሉ ነበር። አዝማቹ ማን እንደሆነ ይታወቃል። For that matter እኔ ከምንቀራረበው ሰዎች ጋር ስናወራ ነበር እና ዩኒቨርሲቲ ውስጥ ከተገደሉት ከአንድ ልጅ በስተቀር የኦሮሞ ልጆች ሁሉም አርሲና ባሌ ናቸው። Deliberately ነው የተደረገው። የለውጡ ድጋፍ በከፍተኛ ደረጃ የነበረው አርሲና ባሌ ላይ ነበር። ለጠቅላይ ሚኒስትር አብይ ከፍተኛ ድጋፍ የነበረው አርሲና ባሌ ላይ ነበር። አካባቢው ሙስሊም የበዛበት ከመሆኑ አንጻር መስጊዶች የማቃጠል፣ ሙስሊሞችን የመተንኮስ ሁኔታ ነበርና total ህዝቡ ተቀየረ። ይሄ deliberately design ተደርጎ ሲሰራ የነበረ ነው። ጭፍጨፋው ዛሬ አልተጀመረም። በብሔር ለይቶ መግደል ዛሬ አልተጀመረም። ቤኒሻንጉሎች ተገድለዋል፣ ኦሮሞ ተገድለዋል፣ አማራ ተገድለዋል። ስለዚህ ጉዳዩ ለውጥ ይመጣል፣ maybe ይሻሻላል። እንደተባለው ህወሓትና የትግራይ ህዝብ የተለያየ ናቸው የተባለው፣ አዎ የተለያዩ ናቸው፣ እሱን እናምናለን። ይለያሉ፣ ህዝቡ ይለያቸዋል። Maybe መንግስት የሚወስደው እርምጃ ከዛ በኋላ ሊሆን ይችላል ብለን ነው የጠበቅነው እንጂ ዛሬ ለይቶ የአማራ ላይ የመጣው ቀድሞ የነበረው ግን ሌሎቹ ላይ ነበር። ኦሮሞ ላይ ነበር ግድያው፣ ቤኒሻንጉሎች ላይ ነበር፣ ሶማሌ ላይ ነበር፣ ሙስሊም ህብረተሰቡ ላይ ነበር፣ መስጊድ የማቃጠል ነበር፣ በኋላም ቤተክርስቲያኖችን የማቃጠል ነበር። ስለዚህ ይሄ ጉዳይ የኢትዮጵያ ህዝብ ጉዳይ ነው። የሁሉም ብሔር ብሔረሰቦችና ህዝቦች ችግር ነው። ግድያ እየተፈጸመ ያለው ሁሉም ላይ ነው በሚለው እንስማማ ከሚል አንጻር ነው ሀሳቤን የማነሳው። እንደተባለው የአንድ ብሔር ብቻ አድርገን አሁን እዚህ ውስጥ ልዩነት አምጥተን ምክር ቤቱን በትነን እንድንወጣ ነው እየተፈለገ ያለው። በህወሓትም በኩል በሌሎችም ህወሓት የሚልካቸው አካላትም እየፈለጉ ያሉት ምክር ቤቱ ተበትኖ እንዲወጣ ነው። አንበትንም ምክር ቤቱ ኃላፊነት አለብን፣ ህዝብ ነው የወከለን። ግን እንወያይበት፣ ተወያይተን resolution እናሳልፍ፣ በቃ የውሳኔ ሀሳብ እናሳልፍ። በአሸባሪነት የሚፈረጅ ድርጅት ካለ ይፈረጅ፣ መንግስት እርምጃ ይውሰድ። እኛ ለውጥ ይመጣል ይስተካከላል ብለን ነው ዝም ያልነው እንጂ የኛ ከብሔራችን ከሃይማኖቱም ከምንም ሰው አልተነካም ማለት አይደለም። ስለዚህ አሁን በዘር፣ በብሔሩ ወይም በማንነቱ ተለይቶ ያልተገደለ የለም፣ አለ። የሁላችን እናድርገውና ይሄ ምክር ቤት እዚህ ተወክሎ እስካለ ድረስ አንድ ብሔር የወከለ አይደለም፣ ሁሉንም ነው። Normally እኔ ምርጫ ክልል ላይ አማራ መርጦኛል። ብዙ ቀበሌዎች አማራ እንትን አለኝ። ሙስሊም መርጦኛል፣ ክርስቲያን መርጦኛል፣ ጉራጌ መርጦኛል። የኢትዮጵያ ብሔር ብሔረሰቦች ያሉት እዛ በእኔ ወረዳ ላይ የሚኖሩት መርጦኛል። ስለዚህ ሁሉንም ነው የሚወክለው በምርጫ ከሆነ። እንደ ውክልና እዚህ ከመጣው ደግሞ ሁሉንም የሚወክለው ለቤኒሻንጉልም አለቅሳለሁ፣ ለሶማሌም፣ ለአፋርም፣ ለሁሉም፣ ለአማራ፣ ለኦሮሞም፣ ለሁሉም አለቅሳለሁ። ለይቼ አላለቅስም። ስለዚህ አሁን ለይተን ማልቀስ ከጀመርን በኋላ አንወጣውም። ይሄ ምክር ቤት ነው በትነን የምንወጣ። ያኔ እንደ ዩጎዝላቪያ ነው የምንሆነው። እሱን አናደርግም። በጋራ እናልቅስ። ለምሳሌ 2009 ላይ የነበረው ጎንደር ላይ የነበረው የኦሮሞ ደም የኔ ነው ብሎ ወጡ። በዛ አላቆሙ። 2009 ላይ የነበረው ሆራ አርሰዲ ላይ ከጎጃም ከጎንደር መጡ። እዛ ሲገደሉ አብረው ነው የተገደሉ። አንድ አንድ እንትን ፈርሶባቸው እዛ ነው የቀሩ። በኋላ ለቅሶ እኮ ጎንደር ላይ ድንኳን ተክሎ አልቅሰዋል። ጎንደር ላይ ንፍሮ አልበላም የጎንደር ሕዝብ። ጎንደር ላይ የጎንደር ተወካዮች ነው የነገሩ። የኔ ነው ብሎ የሞቱት፣ ሆራ አርሰዲ ላይ የሞቱት የኦሮሞሚው ማንም እዛ ላይ ተገኝቶ የሞተው የኔ ነው ብሎ ድንኳን ተክሎ ጎንደር ላይ አለቅሷል። ህዝቡ እንደዛ ነው የሚያስበው፣ እኛም እንደዛ እናስብ። ስለዚህ ትላንት ወለጋ ላይ ያለቁት፣ ጉራ ፈርዳ ላይ፣ በቤኒሻንጉልም ያለቁት አማራ የኔ ደም ነው፣ የኔ ነው፣ ቤኒሻንጉልም ከተገደለ የኔ ነው፣ ሁሉም የኔ ነው ብሎ በዛ ብንወስደው አሁን ቀጣይ የሚሆነው መድረክ እኔ መድረክ ይፈጠር፣ resolution ይቅረብ፣ resolution የውሳኔ ሀሳብ እንስጥ። የሚመለከተው ቋሚ ኮሚቴ ያጥናና ያቅርብልን፣ የውሳኔ ሀሳብ እንስጥበት። አሸባሪነት የሚፈረጅ ድርጅት ካለ ይፈረጅ፣ ግለሰቦች ለምን አይሆንም? ስለዚህ አሁን የሚያስፈልገን የመከላከያ ሚኒስትሩን ጠቅላይ ሚኒስትሩ መጥቶ እኛ ማወያየት አይደለም የምንፈልገው። የሚቀጥለው መድረክ ላይ የውሳኔ ሀሳብ እኛ ማመንጨት እንችላለን፣ ችግር የለውም። የግድ እኮ ያን ማምጣት የውሳኔ ሀሳብ ይቅረብና የውሳኔ ሀሳቡን እናጽድቀው። ምንድን ነው የሚያወያየን? እኛ በቃ ምክር ቤቱ የራሱ mandate አለው። Mandate ኣችንን ተጠቅመን እንሂድበት የሚለውን ለማንሳት ነው። አመሰግናለሁ።
እሺ፣ የሚመለከታቸው አስፈጻሚ አካላት ይጠራሉ። በዝርዝር ውይይት እናካሂዳለን። ከዛ ውሳኔ እናሳልፋለን። በዚህ እንጨርሳለን። እሺ፣ የስራችን መቀጠል ስላለብን በአምስተኛው በስድስተኛው ዓመት የስራ ዘመን አንደኛ ልዩ ስብሰባ ቃለ ጉባኤ ላይ የሚቀርቡ ማስተካከያዎችና እርማቶች ካሉ? ከሌሉ የአንደኛ ልዩ ስብሰባ ቃለ ጉባኤ መጽደቁን የምትደግፉ? አመሰግናለሁ። ተቃውሞ? ድምፅ ታቅቦ? ስለዚህ የምክር ቤቱ አንደኛ ልዩ ስብሰባ ቃለ ጉባኤ በሙሉ ድምፅ ጸድቋል። አጀንዳ 2 የግልግል ዳኝነትና የእርቅ አሰራር ስርዓት ለመደንገግ የቀረበ ረቂቅ አዋጅ መርምሮ ለዝርዝር እይታ ለሚመለከተው ቋሚ ኮሚቴ መምራት ነው። በአዋጁ ላይ አጭር ማብራሪያ እንዲያቀርቡ ለተከበሩ አምባሳደር መስፍን እድል እሰጣለሁ።
አመሰግናለሁ። የተከበሩ አፈ ጉባኤ፣ የሚኒስትሮች ምክር ቤት መስከረም 16 ቀን 2013 ዓ.ም. በ90ኛው መደበኛ ስብሰባው የግልግል ዳኝነትና የእርቅ አሰራር ስርዓትን ለመደንገግ የወጣውን ረቂቅ አዋጅ ተወያይቶ ምክር ቤቱ ያጸድቅለት ዘንድ ወደዚህ መርቷል። በዚህ መሰረት አማራጭ የክርክር መፍቻ መንገዶች ለዘመናት በህብረተሰባችን ውስጥ ተግባራዊ ሲደረጉ የቆዩ አሰራሮች ናቸው። ብዙ ሀገራት የግልግል ዳኝነትን እንደ ክርክር መፍቻ ስርዓት እየተጠቀሙበት ይገኛሉ። በውጭ ሀገር የተሰጡ ውሳኔዎች ለማስፈጸም ሆነ በሀገራችን የንግድ ጉዳይ ላይም ሆነ ኢንቨስትመንት ላይ የተሳተፉ ባለሀብቶችም ሆነ ሌሎች አካላት የንግድ ነክ ክርክሮች ሲያጋጥሟቸው ከፍርድ ቤት ውጪ ጉዳያቸው የሚታይባቸውን አማራጭ የግጭት መፍቻ ስርዓት በተሟላ መልኩ አለመኖሩ ለሕጉ መዘጋጀት እንደ ዋና መነሻ ተወስዷል። በሌላ በኩል የግልግል ዳኝነትና እርቅ የተዋዋይ ወገኖች ወጪ በመቀነስ፣ ሚስጥርን በመጠበቅና እንደ ጉዳዩ ሁኔታና አይነት ልዩ ሙያ ባላቸው ባለሙያዎች በዳኝነት እንዲሳተፉ በማድረግና ቀላል፣ ለተወያይ ወገኖች ነጻነት ያለው ስርዓት በመጠቀም የተቀላጠፈ ውሳኔ መስጠት የሚያስችል የአሰራር ስርዓት ነው። ረቂቅ አዋጁ ከዚህ አንጻር 17 አንቀጾች ያሉት ሲሆን በውስጡም የአዋጁ የተፈጻሚነት ወሰን፣ የግልግል ዳኝነት ስምምነትን በጽሁፍ መሆን እንዳለበት፣ የሕዝብ ጥቅም ያለባቸው ጉዳዮች ለግልግል ዳኝነት እንዳይቀርቡና ሌሎች ዝርዝር ድንጋጌዎችን አካቶ የያዘ ነው። በአጠቃላይ ግልግል ዳኝነት በንግድ ሕግ ነክ ጉዳዮችና ኢንቨስትመንት ተሳታፊ በሆኑ ሰዎችና የውጭ ሀገር ሆኑ የሀገር ውስጥ ኢንቨስተሮች አለመግባባትን ለመፍታት የሚጠቀሙበት የግጭት አፈታት ዘዴ ነው። ይህን ዘዴ ተመራጭ የሚያደርገው ፍርድ ቤቶች ካላቸው የጉዳይ ብዛትና በሌሎች ምክንያቶች አንዳንድ ጉዳዮች አይቶ ውሳኔ ለመስጠት ረዥም ጊዜ የማይወስድ በመሆኑ፣ ስለሆነም የተከበረው ምክር ቤት የበኩሉን አስተያየት አክሎበት በምክር ቤታችን የአሰራርና የአባላት ስነ ምግባር ደንብ ቁጥር 6 2008 አንቀጽ 54(5) እንደተሻሻለውና በሕግ አወጣጥ መመሪያ ቁጥር 11 2000 አንቀጽ 17 1 ሀ መሰረት ረቂቅ አዋጁ ለዝርዝር እይታ ወደሚመለከተው ቋሚ ኮሚቴ ተመርቶ ሪፖርትና የውሳኔ ሀሳብ እንዲቀርብበት ጠይቃለሁ። አመሰግናለሁ።
ረቂቅ አዋጁ ላይ አስተያየት መስጠት የሚፈልጉ? እሺ፣ አስተያየት ከሌለ ይህ ረቂቅ አዋጅ ቁጥር 5/2013 ሆኖ በዋናነት ለሕግ ፍትሕና ዲሞክራሲ ጉዳዮች ቋሚ ኮሚቴ እንዲሁም በተባባሪነት ለውጭ ግንኙነትና ሰላም ጉዳዮች ቋሚ ኮሚቴ መመራቱን የምትደግፉ? አመሰግናለሁ። የምትቃወሙ? ድምፅ የማትሰጡ? ስለዚህ የግልግል ዳኝነትና የእርቅ አሰራር ስርዓት ለመደንገግ የቀረበው ረቂቅ አዋጅ ቁጥር 5/2013 ሆኖ በዋናነት ለሕግ ፍትሕና ዲሞክራሲ ጉዳዮች ቋሚ ኮሚቴ እንዲሁም በተባባሪነት ለውጭ ግንኙነትና ሰላም ጉዳዮች ቋሚ ኮሚቴ በሙሉ ድምፅ ተመርቷል። አጀንዳ 3 የግብርና ምርት ውል ረቂቅ አዋጅ መርምሮ ለዝርዝር እይታ ለሚመለከተው ቋሚ ኮሚቴ መምራት ነው። ይሄ ረቂቅ አዋጅ የፍትሐ ብሔር ጉዳይን የሚመለከት ስለሆነ በፌዴሬሽን ምክር ቤት በኩል ታይቶ ለሕዝብ ተወካዮች ምክር ቤት የቀረበ ነው። ስለዚህ ስለ አዋጁ አጭር ማብራሪያውን እኔው አቀርባለሁ። የኢፌዴሪ የፌዴሬሽን ምክር ቤት በሕገ መንግስቱ አንቀጽ 62 ንዑስ አንቀጽ 8 መሰረት በሕዝብ ተወካዮች ምክር ቤት ሕግ ሊወጣላቸው የሚገቡ የፍትሐ ብሔር ጉዳዮችን የመለየት ስልጣን የተሰጠው በመሆኑ፣ እንዲሁም በሕገ መንግስቱ አንቀጽ 55 ንዑስ አንቀጽ 6 መሰረት አንድ የኢኮኖሚ ማህበረሰብን ለመፍጠር ሲባል በፌዴራል መንግስት ሕግ እንዲወጣላቸው የሚያስገድዱ ስለመሆናቸው በፌዴሬሽን ምክር ቤት የታመነበት ከሆነ በሕዝብ ተወካዮች ምክር ቤት ሕጎች እንደሚወጡ ተደንግጓል። በዚህ መሰረት የኢፌዴሪ ግብርና ሚኒስቴር በግብርና ምርት አምራችና በግብርና ምርት ገዢ መካከል ያለውን ግንኙነት የሚገዛ የሕግ ማዕቀፍ በብሔራዊ ደረጃ ሕግ ሆኖ እንዲወጣ ለፌዴሬሽን ምክር ቤት ያቀረበውን ጥያቄ ምክር ቤቱ በስድስተኛ ዓመት የሥራ ዘመን አንደኛ መደበኛ ጉባኤው ተወያይቶና በሙሉ ድምፅ ተቀብሎ ሕግ ሆኖ እንዲወጣ ለሕዝብ ተወካዮች ምክር ቤት አቅርቧል። የረቂቅ አዋጁ ይዘት በተመለከተ የግብርና ምርት ውል በአምራቹ ወይም በአርቢው እና በገዢው መካከል የሚኖረውን ግንኙነት የሚገዛ የፍትሐ ብሔር ውል ሕግ ክፍል መሆኑ፣ ግብርና በኢትዮጵያ የልማት ፖሊሲዎች እና ስትራቴጂዎች ልዩ ቦታ የያዘ ዘርፍ በመሆኑ በሀገራችን የ10 ዓመት መሪ ዕቅድ መሰረት በማድረግ በተለያዩ የሀገራችን አካባቢዎች ያሉትን እምቅ አቅሞች በአግባቡ በመጠቀምና በኢኮኖሚ እድገቱም አቅርቦትን የሚያበረታቱ እንቅስቃሴዎችን በማጠናከር በአጠቃላይ በኢኮኖሚው ላይ መዋቅራዊ ለውጥ በማምጣት በ2022